والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين. نويت التعلم والتعليم والتذكر والتفقيه والنفع والانتفاع والإفادة والاستفادة والحث على التمسك بكتاب الله وسنة رسوله صلى الله عليه وعلى آله وسلم، والدعاء إلى الهدى والدلالة على الخير واتباع الهدى وطلب ثوابه سبحانه وتعالى. اللهم أغننا بالعلم وزينا بالحلم وأكرمنا بالتقوى وجملنا بالعافية برحمتك يا أرحم الراحمين. أما بعد، بإذن المولى ደርሶቻችንን ኢንሻአላህ በዚህ ቀን እንጀምራለን። እንደ ቢዳያ እና እንደ መጀመሪያ ዛሬ አንዳንድ ሙቀዲማዎችን እናያለን። ወደዚህ ጠጋ ብትሉ ኸይር ነው፣ ፊታችሁ እንዳይ። አላህ ካለ ሁለት ዒልም ላይ ነው የምንጀምረው። ሁለቱም ዒልሞች በዘመናችን ላይ ወሳኝ በጣም ሙሂም ከሆኑ እውቀቶች ውስጥ ዋናዎቹ ናቸው። አንደኛው هو ተውሂዱላህ ጀለ ጀላሉ፣ አላህን ጀለ ጀላሉ ማጥራት፣ አላህን አንድ ማድረግ ወይም ደግሞ ዒልም አልዓቂዳ የሚባለው በዓቂዳ ደረጃ ላይ ያሉት በጊዜያችን የተበላሸ አንዳንድ ነገራቶች ሊኖሩ ይችላሉ። ከዛ ሌላ ደግሞ የተበላሸውን ለማስተካከል ብቻ ሳይሆን አቂዳችንን ለማወቅ እኛ ራሳችን ማለት ነው። የመበላሸቱ ዋና ምክንያት እኛ ራሳችን ከአቂዳ መራቃችን ነው። ከዒልሙ ከእውቀቱ ከዑለማዎቹ መራቃችን ራሱ እሱ ነው አንደኛው የአቂዳ መበላሸት፣ ስህተት ላይ መውደቅ፣ መሻኪል ያመጣብን ዋና ምክንያት እሱ ነው፣ አንደኛው አለማወቃችን። ስለዚህ አንደኛ ለማወቅ ይሄን ነገር ወሳኝ ነገር ነው። ከጨረሳችሁ ቁጭ በሉ በአላህ። መርሐባ። ጠይብ፣ ዒልም አልዓቂዳ የሚባለው ያው ሐቂቀተን ልባችን ላይ የምንቋጥረው ወይም የምናምንበት ወሳኝ ነገር ነው። አካቢሮቹም ሳሊሖቹም ታግለውበት ለፍተውበት ያለፉት ትልቅ ዒልም ነው፣ ትልቅ እውቀት ነው። እንደገና ደግሞ ማንኛውም የሚመጣን ስህተት ወይም ዲኑ ላይ መጨመር የተፈለገ ችግሮችን መልስ ለመስጠት ለመጠበቅ ራሳችንንም ቤተሰቦቻችንን እንደገና ህብረተሰባችንን በዘመናችን ላይ ያለውን ለመጠበቅ ይሄ ወሳኝ ዒልም ነው። ላኪን ደግሞ በጣም የተረሳ ሌላው ዒልም ደግሞ ተዝኪያ የሚባለው ወይም ደግሞ ዒልም ተሰውፍ፣ የተሰውፍ ዒልም እውቀት። ለምን ብዙ ጊዜ መሻይኾቻችን ራሱ የመን ላይ አንድን ዒልም ሲጀመር ወይም አንድ ኪታብ ሲጀመር በፊቂ ደረጃ ወይም በናሁ ዒልም ስትጀምር ከሱ ጋር አንድ ኪታብ ቢዳየተል ሂዳያን ይመድቡልሃል አንድ ላይ እንዲሄድ ማለት ነው። ለምን ብዙ ጊዜ ዒልም አለኝ ወይም ደግሞ ትንሽ ነገር አወቅኩ የሚል ችግሩ ይበዛል፣ ሙሽኪላው ይበዛል። ብዙ ጊዜ ምላስ ይረዝማል፣ ክብር ማሳነስ ይጀምራል። የትላልቆቹንም ሆነ ወይም ደግሞ ሽማግሌዎቹንም ሆነ በዕልምም በእድሜም የሚከብዱትን ማለት ነው። ያ ደግሞ አደብ ይፈልጋል። ይህን አደብ የምንማርበት ዋና ትምህርት ደግሞ ዒልም ተሰውፍ የሚባለው በሐቂቃ። ከዛ ሌላ ደግሞ የነፍስያ ችግር ይመጣል። ብዙ ጊዜ ዒልም የጨመረ የነፍስያው ታድጋለች፣ ከሱ ጋር መጥፎ ትሆናለች። የዛን ጊዜ ያን ደግሞ ዚማም መያዣ፣ ልጓማን መያዣ ይሄ ዒልም ተሰውፍ የሚባለው ነገር። ሰይድ ኢማም አልገዛሊ በዚህ ደረጃ ላይ ትልቅ በዒልሙ ዛሂርም በፍልስፍናው በዓቂዳው በኡሱሉም በፊቂሁ በሁሉም ደረጃ ጥግ ከደረሱ በኋላ ያን ነገር ነው ተረድተው ይሄ ችግር የነፍስያን ችግር ተረድተው ነው ከዛ በኋላ ደግሞ ተሰውፉ ላይ ጠልቀው ትልቅ ደረጃ የደረሱት። ሚነል አጃኢብ ሰይድ ኢማም አልገዛሊ በሁሉም ነገር ላይ ካሚል ትልቅ ደረጃ ላይ ደርሰው ነበር። በትንሽ እድሜ ውስጥ የኖሩት ከ450 እስከ 505 ድረስ ነው፣ 55 ዓመት ማለት ነው እድሜያቸው። ላኪን የጻፉት ኪታብ የደረሱበት የዕልም ደረጃ፣ የአረዳድ ጥልቀት እስካሁን ድረስ ሑጀተል ኢስላም በሚባል ቅጽል ስም ከእሳቸው ሌላ ማንም አልታወቀም። ሑጀተል ኢስላም ማለት የእስልምና ማስረጃ የሆኑት ንግግራቸው፣ ሓለታቸው ሁሉ የእስልምና ማስረጃ ይሆናል ማለት ነው። ሑጀተል ኢስላም የተባሉበት ከእሳቸው ሌላ በዚህ ለምሳሌ ሼኽ ልእስላም ወላ ሙጀዲድ፣ ሌላ ሌላ የተለያዩ ቅጽል ስሞች ብዙዎቹ ሊሰየሙበት ይችላል። ብዙ መሻይኮችም ሸምሱል ሚላህ፣ አቡል መዓሊ ትላልቅ አካቢሮቹ ቅጽል ስም ይመጣላቸዋል። በሑጀተል ኢስላም ግን እስካሁን ድረስ ተስሚያ በእሳቸው ብቻ ነው የቀረው፣ በሰይድ ኢማም አልገዛሊ። በዕልም ዛሂርም በዕልም አልባጢንም በሐቂቃው ትልቅ ደረጃ ላይ የደረሱ ማለት ነው። በዕልም አልዓቂዳውም ላይ ጥልቅ ደረጃ የደረሱ እሳቸው ናቸው። ስለዚህ ዛሬ ሐቂቀትን ስንጀምር ኪታባችንን በሰይድ ኢማም አልገዛሊ በሁለቱም በኩል ነው፣ በተሰውፉም በዓቂዳውም ልንማረው በምንፈልገው በሁለቱም መንገድ ጥሩ ደረጃ ላይ መድረሳችን ነው። ጥሩ ደረጃ ላይ በደረሱ ሼክ፣ በደረሱ ዓሊም፣ በደረሱ ወሊ በእሳቸው መጀመራችን ትልቅ ኒዕማ ነው። መሻይኾች ተሪም ላይ፣ የመን ላይ በእንደዚህ አይነት ተድሪስ ላይ በአኽላቅያት በሲፋት ላይ ኪታብ አልነበራቸውም። ለምን? ሁሌም ሳፊ ነበሩ ህይወታቸው ላይ። ከጊዜ በኋላ ግን ችግር መምጣቱን ሲረዱ መሻይኾቻቸውን የእንትን የተሰውፍ ወይም የአኽላቅ ኪታብ እንዲጽፉላቸው ጠይቀው እንደ ድንገት የዛሬ ስንት ዓመት ማለት ነው ኢሕያ ዑሉሙዲን የሚባለው የኢማም አልገዛሊ ኪታብ ገባላቸው ሀገራቸው ላይ። ሲገባ ከፋናል፣ በቃ ይህ ይበቃናል፣ በዚህ ብንብቃቃ ይሻላል። ትልቅ ደረጃ የደረሱ። ስለዚህ አብዛኛው ጠሪቆች የተሰውፍ ጠሪቃዎች ውስጣቸው ገዛሊ ነው። ያኒ ከአላህ ሌላ ነገራቶችን መጥራት፣ በዕልሙ ዛሂርም በዕልም አልባጢኑም ኢስቲቃማ ማድረግ ማለት ነው፣ ቅዋ ላይ መድረስ፣ ይህ ነገር ነው እንትን መቃሲዳቸው። ስለዚህ እኛም የዕልማችን ዋነኛ መቅሰድ ራሳችንን ከጨለማ ከሆነው ጅህልና አላዋቂነት መውጣት፣ ይሄ ነው ትልቁ ንያ መሆን ያለበት፣ ትልቁ መቅሰድ መሆን ያለበት ማለት ነው። ደርሳችንን ስንጀምር ለአላህ ብለን እንጀምረው። ሰይድ ኢማም አልገዛሊ ተወልደው በትንሽ ዓመታቸው 6 አካባቢ በእንደዚህ አይነት እድሜ ላይ ነበር አባታቸው የሞተው። አባታቸው በጣም ትልቅ የንያ ሰው ነበሩ። ንያ የማድረግ ችሎታ ማለት ነው። የፊቂ ደርስ ላይ በተቀመጡ ቁጥር ያ ረቢ ፈቂህ የሆነ ሸሪዓውን የሚረዳ ልጅ ስጠኝ ይሉ ነበር፣ ዱዓ ያደርጉ ነበር። ልክ መጅሊስ ተሰውፍና የዋዕዝ ወይም ደግሞ ምክር ማለት ነው መጅሊስ ላይ ሲቀመጡ ደግሞ ያ ረቢ ጥሩ የሆነ ቀልቡ ሳፊ የሆነ ዋዕዙ ምክሩ ሰው የሚሰማው ልጅ ስጠኝ ብለው ዱዓ ያደርጉ ነበር። አላህ ሁለት ልጅ ሰጣቸው። ውጤቱን ባያዩትም ነገር ግን አንዱ ትልቅ ፈቂህ ዓሊም ሆኑ ሰይድ ኢማም አልገዛሊ መሐመድ ቢን መሐመድ ቢን መሐመድ አልገዛሊ፣ አንዱ ደግሞ ልጃቸው አሕመድ ቢን መሐመድ ቢን መሐመድ አልገዛሊ ትልቅ ሱፊ ዋዕዝ። ሰይድ ኢማም ሱብኪ ጠበቃት ሻፊዒየት አልኩብራ የሚለው ኪታባቸው ላይ ስለ ወንድማቸው ተርጀማ ሲናገሩ አንዲት ቃል መጅሊሳቸው ላይ ሰምቶ ተውባ ያላደረገ የለም ይሉ ነበር። በጣም ንግግራቸው ቀልብ ከመግባቱ የተነሳ እና በህይወታቸው ላይ ራሱ ሰይድ ኢማም አልገዛሊ ለዓቅልያትና ለዕልም አልማዕቁላት የሚባለው ወደሱ ሲያዘነብሉ እነ ሰይዲ አሕመድ ደግሞ ወደ ተሰውፉ መንገድ ወደ ዚክሩ ወደ ኸልዋው በዛ ያዘነብሉ ነበር። ላኪን አንድ ላይ ነው ዒልማቸውን የቀሩት። አባታቸው ከመሞቱ በፊት ወስያ አድርገው ነበር። ይህ ወስያ ምንድነው? ለጎረቤታቸው ያላቸውን ገንዘብ ሰጥተው ይህን ንያ ተሕቂቅ እንዲያደርግ እንዲያስተምራቸው፣ ዒልም እንዲያቀራቸው ብለው ወስያ አድርገው ነበር የሞቱት። ጎረቤታቸው ትንሽ አሳድጓቸው ገንዘቡ አለቀ የተቀመጠው፣ እሳቸውም ችግር ላይ ነው ያሉት። ስለዚህ ምንም ማድረግ አልችልም እና መድረሳ ግቡ። እንደዚህ መድረሳ ነበር፣ አዳሪ መድረሳ ይገባሉ። ሰይድ ኢማም አልራዘካኒ የተባሉ ትልቅ ዓሊም እሳቸው ጋር ገቡ፣ መቅራት ጀመሩ። ከዛ በኋላ ወደ ጆርጂያ ወደዛም ሄዱ፣ እዛም ቀሩ። ከዛ በኋላ ነው መድረሰት ነዛሚያ ሰይድ አቢል መዓሊ ኢማም አልሐረመይን ትልቁ ዓሊም እሳቸው ጋር ሪሕላቸውን ያሳረፉት፣ ጉዟቸውን ያሳረፉት ሚን አካብር አህሊላህ አሽዓሪ የሆኑ ትልቅ ዓሊም ሰይድ ኢማም አልሐረመይን እሳቸው ጋር ደረሱ። እሳቸው ጋር ከተቀመጡ በኋላ ይህን ዒልም መጠጣት ጀመሩ፣ መቅራት ጀመሩ። ሰይድ ኢማም አልሐረመይን በተሰውፉም በኩል ትልቅ ደረጃ የደረሱ ነበሩ። በዒልሙም ደረጃ ደግሞ ትልቅ ደረጃ የደረሱ ነበሩ። ሰይድ ኢማም ሱብኪ ስለሳቸው ተርጀማ፣ ሻፊዒ ናቸው። ስለሳቸው ተርጀማ ሲናገር እንደራሳቸው ማንንም አላዩ ማንንም አያዩም ይላል። እንደሳቸው ማለት ከሼኾቻቸውም በሳቸው ደረጃ የሚደርስ ማንም ዓሊም አልነበረም ይላሉ ሰይድ ኢማም አልሐረመይን። ኪታቦቻቸው እስካሁን ድረስ ሉግዙል ኡማ፣ የኡማው እንቆቅልሽ የተባሉ ኪታቦች አሏቸው። እስካሁን ድረስ በጣም በጣም ከባባድ የሆኑ፣ ጥልቀት ያላቸው፣ ስፋት ያላቸው በጣም ከባባድ ኪታቦችን አልፈዋል። እስካሁን ድረስ ሸርሕ ለማድረግ ራሱ ሁለት ዓሊም ብቻ ነው ለዛ ነገር ተነስቶ መርሐባ ብሎ የሸረሐው ኪታባቸውን አልቡርሃን የተባለ ኪታብ። እሳቸው ጋር ጉዟቸውን መጅሊሳቸውን አደረጉ። ከእሳቸው ዒልም መጠጣት ጀመሩ። ከጊዜ በኋላ ነበር ሰይድ ኢማም አልሐረመይን መጅሊሳቸው በህይወት እያሉ ኢማም አልገዛሊ ደርሱን ያስቀምጧቸው ነበር፣ ኸሊፋ አድርገው ማለት ነው። ገና በወጣትነታቸው 484 483 አካባቢ ማለት ነው። እድሜያቸው ስንት ነው ማለት ነው? 33 እድሜያቸው ገና በዒልማቸው ላይ ኸሊፋ አድርገዋቸው ያስቀምጧቸው ነበር። ከዛ በኋላ ነበር ሰይድ ኢማም አልሐረመይን ከሞቱ በኋላ የእሳቸው ጨረቃ ማብራት ጀመረች፣ ማንጸባረቅ ጀመረች። የሰይድ ኢማም አልገዛሊ ኒዛም አልሙልክ ከተባለው ንጉስ ጋር اتصال ሆኖ፣ ኒዛም አልሙልክ ይሄ በጣም ትልቅ ለዑለማ ብሶ ለሻፊዕያ መዝሀብ ትልቅ ውለታ የዋለ ታላቅ ንጉስ ነው። አላህን ፈሪ፣ ወሪዕ ወራዕ ያለው፣ ተቅዋ ያለው፣ ዑለማዎችን ሰብስቦ ሙናቀሻ መጃሊስ የሚያደርግ እሱ ጋር ተገናኙ። እሱን አከበራቸው፣ በዒልምም ደረጃ ትልቅ ደረጃ ስለደረሱ ማለት ነው። ከዛ በኋላ ይሄን ሁሉ ደረጃ ከደረሱ በኋላ ነበር ጥያቄ መምጣት የጀመረው። ራሳቸው የሚሄድበት መንገድ ሀቅ ነው? ምን አይነት አካሄድ ላይ ነው ያለሁት? ምንድነው ሀሳቤ? ምንድነው ዓላማ የሚለውን ነገር ከዛ በኋላ እስካሁን ድረስ ይማራሉ፣ ሙናቀሻ ያደርጋሉ። ማንም ቢሆን ማን ያሸንፉታል። ከዓለም የሚላክ ፈትዋዎች አሉ፣ እሳቸው ጋር ይላካል። መጅሊሳቸው ላይ ከ300 በላይ ሳሒብ ጠይለሳን፣ ጠይለሳን ማለት እንዲህ የሚሸፋፍኑት ማለት ነው። ትላልቅ ዓሊም የተባሉ ይቀመጡ ነበር ከደረሶች ሌላ ማለት ነው። ያን ሁሉ እያስተማሩ ግን የሆነ ነገር ጎዶሎ እንዳለ ልባቸው ላይ ይረዱ ነበር ሰይድ ኢማም አልገዛሊ። ምንድን ነው ይህ ጉድለት? ፍለጋ ላይ ጀመሩ፣ ጥያቄ ጀመሩ፣ ራሳቸውን መጠየቅ ጀመሩ። መልሱን ግን አላገኙትም። የመጀመሪያው የሐቅ መንገድ መፈለጊያ ቢዳያው መጀመሪያው ምንድን ነው ይላሉ? ራስን መፈተሽ፣ መጠራጠር፣ ራስን ሐቅ ነኝ፣ ምን አይነት መንገድ ላይ ነው ያለሁት የሚባለው ማለት ነው። ሰውየው በእንደዚህ አይነት ራሱን የማይፈትሽ ከሆነ፣ ሁሌ ጨለማ ሆኖ ጭንቅላቱን የሚሄድ ከሆነ የሚያፈርሰው ነገር ከሚያለማው ነገር ይበልጣል። በጣም ችግር ላይ ይወድቃል ሰውየው። ሁሌ ራሱን መፈተሽ፣ ሀለቱን ራሱ አንደኛ የመጀመሪያ ሀለቱን፣ ምን አይነት ሀለት ላይ ነው ያለሁት? እሺ ጠዋት ስራ ገባለሁ፣ እወጣለሁ፣ ከዛ በኋላ እበላለሁ ምሳ፣ ከዛ ከጓደኞች ጋር ስቃለሁ፣ ድጋሚ ስራ ገባለሁ፣ አስር ይመጣል፣ ሰላቱን ያው የተለምዶ ሰላት ያቺ አራት ረካ ስንት ነገር ላይ እየወላወልክበት ምን ሰግዳት ማለት ነው። እሷን ሰግዳለን። ከዛ በኋላ ከአስር በኋላ ስራ ይገባል። 11 ሰዓት ላይ ይወጣል፣ ይደወላል፣ የሆነ ጓደኛ ጋር የሆነ ነገር ይዋላል። መግሪብ ይመጣል፣ ፌስቡክ ይከፈታል። ያህን ነገር ይሄ routine ህይወት ምን አይነት ህይወት ላይ ነው ያለሁት የሚለውን ጥያቄ ሰውየው ማያመጣ ከሆነ ገፍላ ላይ ነው ያለው፣ ትልቅ እንቅልፍ ላይ። ለዚህ ነው فإذا ماتوا انتبهوا የተባለበት ምክንያት ልክ ሲሞት ነው እንደዚህ አይነት ህይወት ላይ ነበርኩ ብሎ ራሱን የሚያውቀው። እንደዚህ አይነት ህይወት ላይ አልነበሩም ሰይድ ኢማም አልገዛሊ፣ እንደኛ አይነት የገፍላ ህይወት ላይ አልነበሩም። ላኪን እዛ ላይ ሆነው ራሱ ራሳቸውን መጠየቅ ጀመሩ። ምን አይነት አካሄድ ላይ ነው ያለሁት? ንያዬ ምንድን ነው? ዒልሙን ስማር ጀምሮ ምግብ ስለሌለን ቤት ያሃ ጎረቤታችን አስገባን መድረሳ። ለምን ብለን? ለምግብ ብለን፣ ምግባችን ተክሊፍ እንዲደረግልን የሆነ ሰው እንዲችለን ማለት ነው። መድረሳ ገቡ። ከዛ በኋላስ ምን አይነት ህይወት ላይ ነው እየኖርኩ ያለሁት የሚለውን ነገር ራሳቸውን በጣም ይጠይቁ ነበር። አንድ የመጣን በማስረጃ በምን ከዚህ በፊት አሁኑ ቅሳዎችን ነግሬያችኋለሁ ስለ ሰይድ ኢማም አልገዛሊ። የመጀመሪያ ጊዜ ኒዛም አልሙልክ የሚባለው ንጉሱ በደንብ ካከበራቸው በኋላ ከዑለማዎች ጋር ጀልሳ አስቀምጦ ሙናቀሻ ካደረገ ካሸነፋቸው በኋላ የመድረሰት ነዛሚያ የሚባለው የሰይድ ኢማም አልሐረመይን ኸሊፋ ሆነው እዛ ሲሾሙ የዛን ጊዜ አንድ መጅሊስ ተቀማምጦ ነበረ ከዑለማዎቹ ጋር። ምን ተባባሉ? ዑለማዎቹ መጥተው እንኳን ጸጥ ሊያስብሏቸው ፈለጉ። መልስ እንኳን እስኪ የማይመልሱበት ሰዓት ላይ ይድረሱ ሼኹ። ሁሉን ነገር መመለስ፣ ሁሉን ነገር ላይ አዋቂ፣ ሁሉን ነገር ላይ ዝርዝሩን ተረጂ ናቸው ብለው ሊያሸማቅቁም ለምንም እንደዛ ብለው ምን አሏቸው? ያ ሰይዲ፣ እዚህ ቦታ ላይ ሼኽ ሲኮን ከሁሉም በላይ ሲኮን ሌሎቹን ዑለማዎችን መጋበዝ አዳ ነው፣ ተለምዶ ነው። እና እርስዎ እኛን መጋበዝ ዑለማውን እንዳለ መጋበዝ ግዴታ አለቦት። ሰይዲ ኢማም ሱብኪ ነው ይሄን ቂሳ የሚጠቅሱት። ያን መጋበዝ አለቦት ብሎ ሲጠይቋቸው መርሐባ አሉ። ሰይድ ኢማም አልገዛሊ ከዓደታቸውና ከዒልማቸው ዋና ጸባያቸው ምንድን ነው? ነገራቶችን መከፋፈል። ብዙ ጊዜ አሁንም ኢንሻአላህ ቢዳየተል ሂዳያ ላይ እናያለን። እነዚህ ነገር ላይ ሶስት ነገሮች አሉ። እዚህ ነገር ለሶስት ይከፈላል፣ ይሄ ለአራት ይከፈላል። እዚህ ጋር አራት ነጥቦች ወሳኝ ነገሮች አሉ። እንደዚህ መከፋፈል በጣም ችሎታ አላቸው። ምን አሏቸው? በዛ ሰዓት ላይ ይሄ መጋበዝ የሚባለው ነገር ላይ ሁለት ዋና ነጥቦች አሏቸው። እነዛ ነጥቦች ምንድን ነው? አንደኛ የግብዣው አይነት፣ ሁለተኛው ደግሞ የግብዣው ሰዓትና ጊዜ። እነዚህ ወሳኝ ነገሮች፣ ያለበለዛ ግብዣው የማይገኝበት ማለት ነው፣ ዋና ነጥብ ናቸው። ስለዚህ አንዱን ለእኔ አንዱን ለእናንተ እንከፋፈልና ነገሩን እናድርገው አሏቸው። ምንም እንደሌላቸው አውቀው ነው፣ ፈቂር ናቸው፣ ድሃ ናቸው በዛ ሰዓት። መርሐባ ብለው እነሱ ምን አሉ? የግብዣው ሰዓት እኛን የግብዣውን አይነት እኛን መድብ አሉ። መርሐባ መድቡ ሲሏቸው ያው በዛ ጊዜ የተለመደ ስጋ ምን ብለው አይነቶችን አወጡና በእንደዚህ አይነት ነው እንድንጋበዝ የምንፈልገው ሲሉ ሰይድ ኢማም አልገዛሊ መርሐባ ጊዜው እኔ ጋ ነው አይደል አሏቸው። አዎ የዛሬ ዓመት ኢንሻአላህ ተዘጋጅቼበት ኢንሻአላህ የዛሬ ዓመት ግብዣ ይሆናል አሏቸው። አይ ሸኾቹ ምን አሉ? በቃ የግብዣው ሰዓት እኛ ጋር ይሁን፣ አይነቱን እናንተ ምረጡ አሏቸው። መርሐባ ሲሏቸው የግብዣው ሰዓት ስንት ሰዓት ይሁን መቼ ይሁን? ዛሬ ሌላ ሀዚህ ሌላ የዛሬ ሌሊት አሁኑ ሲሏቸው መርሐባ አላ ተምሪን ወማ ቴምርና ውሃ አህለን ወሰህለን መርሐባ ቢኩም። በዛ ጊዜ ፈሰይድ ኢማም ሱቡኪ ምን ይላሉ? ፈሸሂዱ ለሁ ቢልማዕቁል ወልመንቁል። ሐታ ሚዛሓቸውና ቀልዶቻቸው ላይ ራሱ በዓቅልም በነቅልም ትልቅ ደረጃ የደረሱ ስለነበሩ ማንም የሚያሸንፋቸው የሚችላቸው የለም ነበር ይላሉ። ነገር ግን በዚች ጊዜ ውስጥ እንዳለ ምን ነበረ? ራሷ ያቺ ጸባይ፣ እኛ ያለ እውቀት ያለን ጸባይ ማሸነፍ፣ አንዱን ድምጥ ማጡን ማውጣት፣ ታች ማድረስ፣ መላ ማሳጣት፣ ምንም አይነት መልስ እንዳያገኝ ማድረግ ያለብና የወጣቶች ስሜት አለ። ይህ ስሜት አሁንም ነበረባቸው ሰይድ ኢማም አልገዛሊ በዛን ጊዜ ሙናቀሻ ሲያደርጉ። ሐታ ዑለማዎች ምን ይላሉ? ኪታቦቻቸውን ብታዩ እስከዛ ድረስ የጻፏቸው ኪታቦችና ከእንትን በኋላ ከተሰውፉ በኋላ ደግሞ የጻፉትን ኪታቦች የአራት መዝሀብ ኺላፎች ወይም ለፊርቃ የሚሰጡት መልስ አመላለሶች እሱን ራሱ ብታዩት ግልጽ የሆነ ልዩነት አለ። በጣም ግልጽ የሆነ ልዩነት ኡሱል ፊቅህ ላይም አቂዳው ላይም ንግግሮቻቸው፣ ደርሶቻቸው ላይ መልሶቻቸው ላይ እንዳለ ከተሰውፉ በኋላና ከተሰውፉ በፊት የነበረው በጣም ግልጽ የሆነ ልዩነት ነበረው። ከዛ በፊት ማስረጃዎች ነው ያሏቸው። በአቅልም በነቅልም ደረጃ ቀውይ ናቸው። አንዱን እንደምንም ብለው አሸማቀውም ቢሆን ስብርብር አደረጉታል በማስረጃ። ማንም ያሸንፋቸው የሚቃረናቸው የለም ነበር። ከጊዜ በኋላ ነበር ይህ ነገር እያሳሰባቸው የመጣው፣ ይህ ጥያቄ መምጣት የጀመረው ራሳቸው ላይ ምንድን ነው እያደረግኩ ያለሁት? ምን አይነት እይታ ላይ ነው ያለሁት? የሆነ የጎደለ ነገር አለ። እስኪ ውጭ ወጥታችሁ አውሩ። በአላህ ይከድረኛል። እንደዚህ የሆነ ነገር እንደ ዝው ዝው ሲል ደርስ ላይ አልችልም። አፉ በሉኝ። ናም በእንደዚህ አይነት ሐለት ሰይድ ኢማም አልገዛሊ እያሉ ይህ ጥያቄ መምጣት ጀመረ። በጣም ውስጣቸውን ማስጨነቅ ጀመረ። በጣም ምን አይነት ሐል ላይ ነው ያለሁት የሚለው ነገር ማለት ነው። ምንድን ነው የማስረጃ ምንጭ? ከማን ነው ማስረጃ መቀበል ያለብኝ? ደሊል ማስረጃ ቁርአን፣ ሐዲስ አሉ። ነዓም፣ ላኪን ብዙ ኢሕቲማል አላቸው፣ ብዙ እይታ አላቸው። ፊት ለፊት ያሉት ፊርቃዎችም ደግሞ ማስረጃ አድርገው እያቀረቡ ያሉት ምን ነው?
ቁርአንና ሐዲስን እየተጠቀሙ ማስረጃ እያደረጉ የሚያቀርቡ አሉ። ይህ ነገር እንዴት ነው እይታው የሚለው በጣም ሲያስጨንቃቸው 2 ዓመት ቆየው አሉ ሰይድ ኢማም አልገዛሊ። ከዛ በኋላ መልሶች ይሰጣቸዋል ጭንቅላታቸው። ያን መልስ ደግሞ ሌላ ጭንቅላታቸው ሌላ ጎኑ ደግሞ ያፈርሰዋል። በእንደዚህ አይነት አሉ ጦርነት ላይ ነበርኩ ጭንቅላቴ ውስጥ አሉ። በዛሂር ግን ሰላም ነኝ፣ ውስጥ ግን ጁኑን እብደት ላይ ነበርኩ አሉ። በዛሂር ግን ፊት ለፊት ዒልሙ ደርሱ ሁሉ ነገር ይቀጥላል፣ አስተምራለሁ፣ ፈትዋ ይሰጣል፣ ሁሉ ነገር። ውስጤ ግን የሃ ችግርና የሃ ሙናቀሻት እሽካላት ውስጤ ላይ በረቱብኝ አሉ። በጣም ሽዳ ሲደርስና ትልቅ ደረጃ ሲደርስ አላህ ምላሳቸውን ያዘው። ይህም ታሪክ ላይ ተዘግቧል። ይህ ደግሞ እንትኑ ሐቂቃው ከአቅል ጋር ከአእምሮ ጋር የተያያዘ ነገር ነው። ትልቅ ጭንቀት አንዳንዴ አንዳንድ የስሜት ህዋሶችን አንዳንዱን ሊቆርጠው ይችላል እና አጢባ መጡ፣ የንጉሱ ጠቢቦች ዶክተሮች መጡ፣ ሁሉም አዩት። ነገሩ የውስጥ ነገር እንጂ የሆነ የበሽታ ነገር እንዳልሆነ ከተረዱ በኋላ ሰይድ ኢማም አልገዛሊ ቤታቸው መቀመጥ ጀመሩ። ዓሊም፣ ትልቅ ዓሊም ምላሱ ከተያዘ ምን ቀረ? በቃ አብሶ ደግሞ የምላስ ዓሊም ምላሱ ከተያዘ ምን አለው? ከዚህ በኋላ ምን ይቀረዋል? ምንም ነገር አይቀረውም። በቃ ጸጥ ብሎ መቀመጥ ጀመረ ቤት ውስጥ። ሰይድ ኢማም አልገዛሊም እንደዚሁ ጸጥ ብሎ ቤት ውስጥ መቀመጥ ጀመሩ። ይህን ነገር በጣም ማብሰልሰል ጀመሩ። ከዛ በፊት ግን አንድ ነገር አይተው ነበረ። ይሄ በሽታ ከመምጣቱ በፊት ጣሊብል ሐቅ፣ ሐቅን የሚፈልጉ ፊርቃዎች ዘመኔ ላይ ያሉት ዋና ዋና ፊርቃዎች የሚለውትን ካዩ በኋላ በአራት መደቧቸው። አንደኛው የፊርቀቱል ባጢንያ የሚባሉ አሉ በዛ ዘመን። ሁለተኛው ደግሞ ፈላስፋዎች አሉ፣ ነገራቶችን ጥልቀቱን ሁሉ የምንረዳው እኛ ነን የሚሉ። ሶስተኛው ደግሞ አልኡሱልዩን ወይም ደግሞ አቂዳ ዒልም አልከላም ላይ ጥግ ደረጃ የደረሱ ትላልቅ ዑለማዎች አሽዓሪዮች ነበሩ። አራተኛው ደግሞ ሱፊዮች በዛ ሰዓት ላይ ተሰውፍ ላይ ደግሞ ትኩረት ሰጥተው ከሌላው ዋጅብ የሆነ ግዴታ የሆነ ዒልሙን ወስደው ከዛ በኋላ ግን ተሰውፍ ላይ ትኩረት የሚሰጡ እነዛ ነበሩ። እነዚህ አራት ጣሊብል ሐቅ፣ ሐቅ ፈላጊዎች እነዚህ አራቱ ናቸው። ሐቅ ደግሞ ከነዚህ ከአራቱ ከሌለ ሐቅ የለም ማለት ነው መሬቱ ላይ ከውኑ ላይ። ስለዚህ እነዚህን ማየት አለብኝ የሚለው ስሜት መጣ። ሰይድ ኢማም አልገዛሊ ጋር ቀጥታ ጀመሩ። በዕልም ልከላም ወይም ዕልም ልዓቂዳ የሚለውን ቀርተውታል፣ በደንብ ተምረዋል። ነገር ግን አሁን በሌላ እይታ ነው የሚያነቡት። ድጋሚ ውስጣቸው ያለውን መልስ የሚሰጣቸው የሆነ ባዶነት እየተሰማቸው ነው። ያን ነገር መልስ የሚሰጣቸው ይሄ ምን ማለት ነው? ብዙ ጊዜ ዒልመ ሊሳን ይህን ምላስ ላይ ያለን እውቀት መሰብሰብ የውስጥህን መልስ አይሰጥህም። አቅልህ ኃይለኛ መሆኑና ጠንካራ መሆኑ ለውስጥህ መልስ አይሰጥህም። ብዙ ጊዜ ኃይለኛ ማስረጃዎች ፊት ለፊት ቢመጡ አንዳንድ ጊዜ ለውስጥህ መልስ ላይሰጥ ይችላል። ሌላ ነገር ነው። ከዚህ በፊት የነገርኳችሁ ኪሳ ካለ አላቅም፣ አላሁ አለም። ሰይድ አብዱላህ ቢን በያ በአሁን ዘመን ያሉ ፊቅሂል አቀልያት፣ ፊቅሂል አቀልያት ማለት በሀገሩ ላይ ቀሊል ብቻ ትንሽ የሆኑ ሙስሊሞች ፊቅህ ያላቸው ለነሱ እንዴት ነው የሚታዩት? እንዴት ነው ህጋቸው? ሸሪዓቸው እንዴት ነው? ይሄ ፊቅሂል አቀልያት ይባላል። ለምሳሌ ዴንማርክ ላይ ያሉ ሙስሊሞች በጣም ትንሽ፣ እነዛ ምንድን ነው እንዴት ነው የሚያደርጉት? ሸሪዓቸውን፣ አሕካማቸውን፣ ሙዓመላቸውን፣ ቢዝነሱን ሁሉ ነገር ላይ ማለት ነው። እዛ ነገር ላይ የሚያወሩ ትልቅ ዓሊም ናቸው። ሰይዲ አብዱላህ ቢን በያ ብዙ ኪታቦችን የጻፉ አሉ በዘመናችን። አሸንቄጢ ከሞሪታኒያ ናቸው አስላቸው፣ ግን የዱባይ የዑለማዎች ራቢጠል ዑለማ ዋና ኃላፊ ናቸው አሁን ድረስ። እሳቸው ጋር ሀቢብ አሊ ጁፍሪ ይመጣሉ። ሰይዲ ሀቢብ አሊ ጁፍሪ ምን ይሏቸዋል? አንድ ልጅ በጣም ሙናቀሻ እያደረገኝ ነው፣ ሙልሒድ ነው፣ ጌታ የለም የሚል ነገር እየገባ ነው። አረብ ነው ግን ወደዛ እየገባ ነው። እና መልስ ብሰጠው ባስረዳው ምንም የመቀበል ችሎታው ከብዶታል ሲሏቸው፣ ቆይ ድጋሚ ስትገናኙ የህይወት ሓሉን ብቻ በምን እንደሚውል ምን እንደሚያደርግ ጠይቅና ናና ንገረኝ አሉት። ሼኹ ናቸው ሰይዲ አብዱላህ ቢን በያ የሀቢብ አሊ ጁፍሪ። ጠይቄው መጣው አሉ። በሚቀጥለው ሐለቱ እንደዚህ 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 ብዬ የህይወቱን ጸባይ ያን ነገር አዩና ሼክ አብዱላህ ቢን በያ ምን አሉት? ለአንድ ሳምንት ወይ ለ2 ሳምንት 1000 ጊዜ ሰላ አለ ነቢ በየቀኑ እንዲያደርግ እዘዘው፣ ማስረጃ ታቀርብ አሉኝ። እኔ ደነገጥኩ። መርሐባ ብዬ እኔ ላስረዳው የማስረዳት ችሎታ አላቸው። እንዲህ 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 ያሉትና እሱን ተወውና እመነኝ ብቻ በቃ ለአንድ ሳምንት ወይ ለ2 ሳምንት 1000 ጊዜ ሰላ አለ ነቢ በየቀኑ ዝም ብለህ አድርግ፣ መልሱን ታገኘዋለህ አሉ። ይህ ደግሞ ሐቂቃ መልስ ፈላጊ ነበረ። መርሐባ አላቸው። እሺ እሞክራለሁ እኔ ያ ነገር መልስ ከሆነኝ ብሎ በ2 ሳምንት ውስጥ ነው በ10 ቀን ውስጥ ሰይዳችንን ሰለላሁ ዐለይሂ ወሰለም በመናም ያያል። የውስጡ ችግር እንዳለ ታጥቦ ይወጣል። ነظራ የሰይዳችን ሰለላሁ ዐለይሂ ወሰለም ኑር ንቡዋ እይታ የቀልብን በሽታ እንዳለ አጣጥቦ ነው የሚያወጣው። ሰውየው የሰዓዳው ምልክት ነው፣ እሳቸውን በጥሩ ሁኔታ ማየት ማለት ነው። በሁለተኛው ጊዜ ከስንት ቀናት በኋላ ሲገናኙ በለቅሶ በቃ ምንም ማስረጃ አልፈልግ ምን አልፈልግ ነገሩ ላይ ደንግጠው ሐቢብ አሊ ጅፍሪ መጥተው ለሻህ አብዱላህ ለምን እንደዚህ ያላችሁኝ ሲሏቸው ችግሩ እሱ እዛ ቦታ ላይ አልነበረም። ችግሩ ነፍስያ ሙሽኪላ ነበረው፣ የውስጥ ጭንቀት ነበረው። ለእያንዳንዱ ነገር እንትን የሚያመጣለት ማለት ሹብሃ የሚያመጣለት። ብዙ ጊዜ አንዳንድ ሹብሃዎች ምንም መልስ አያስፈልገውም፣ መልስ የሚሰጠትበት ነገር አይደለም። የቀልቡ በሽታ ካልተስተካከለ ለእነዚህ አይነት ነገሮች የፈለገ ማስረጃ ብታቀርብ መልስ ማታገኝለት በሽታዎች አሉ። ሰይድ ኢማም አልገዛሊ በእውቀት ደረጃ ስንቱ ይጠይቃቸዋል። ስንቱ በሽተኛ መጥቶ መድኃኒት ይጠይቃቸዋል። ለስንቱ መልስ ይሰጣሉ በሸሪዓው በቁርአኑ በሐዲስ። ላኪን ለዛ እሳቸው ጋር ላለው ሙሽኪላ ግን እስካሁን መድኃኒት አላገኙለትም። ከዛ በኋላ ነበረ ኡሱል ዒልም አልከላም የሚባለውን ዒልም አልዓቂዳ የሚባለውን የእሳቸውን ጥያቄ በሚመልስ መልኩ ማለት ነው ማንበብ ጀመሩ። ትልቅ ዒልም ነው፣ የቂንን ከፍ ያደርጋል። አሁን ዒልም አልዓቂዳ ስንማር ሐቂቃ ዝም ብሎ ብቻ ማለት ወሃቢያን መልስ ለመስጠት ወይ እንዲህ ምናምን ነገር አይደለም። ለይሰ ከሚስሊሂ ሸይ ስትል አላህ የሚመስለው የለም ስትል ብዙ ጊዜ ጭንቅላታችን የሚመጣው ምንድን ነው? አርሽ ላይ አይደለም ምናምን አይደለም እጅ አካል ምናምን ነገር ይሄ ብቻ ነው ይመጣል። ላ ለይሰ ከሚስሊሂ ሸይ ሲባል እኮ ያኒ ለይሰ ከከረሚሂ ሸይ እንደሱ አይነት ችሮታ ማንም የለውም ማለት እኮ ነው። የእሱ አይነት ስጦታ ማንም የለም ማለት ነው። የእሱ አይነት አዛኝ ማንም የለም ማለት ነው። የእሱ አይነት አድራጊ ከውኑ ላይ ማንም የለም ማለት ነው። እያንዳንዷ ለይሰ ከሚስሊሂ ሸይ ያኒ ምንም የሚመስለው ነገር የለም ስንል ሁሌ ቀጥታ ከአካል ጋር ከምናምን ላላ ከባህሪያትም ጋር የለም እኮ እሱ የሚመስል። ወንጀል ሰርቶ ሰውዬ ወደ አላህ ሲመለስና ወንጀል ሰርቶ አንዱን ሰው ወንጀል ሰርቶ ማለት ነው ወደ እሱ ሲመለስ ያህን ሁለቱን ካመሳሰለ ለይሰ ከሚስሊሂ ሸይ የሚለውን እየተቃረነ ነው ማለት ነው። ሐቂቃ ለይሰ ከሚስሊሂ ሸይ የምትለውን አያ የሚቃረን ሰማይ ላይ ተቀመጠ ወላ ወረደ ወጣ የሚሉ ብቻ ሳይሆን ሐቂቃ አንተ አንድ ሰውን ችግር ፈጥረህ ማለት ወንጅለኸው ወይም ደግሞ መጥፎ ነገር ሰርተህበት ምትመለስ ወደ እሱ ስትመለስ የምትሸማቀቀው መሸማቀቅ ወይም ደግሞ ማፈር ወይም ደግሞ መጥፎ ስሜት መሰማት ያ ነገር ከአላህ ጋር ከተሰማ አላህን በመክሉቅ እያመሳሰልከው ነው ማለት ነው ሐቂቃ። ለዚህ ነው ዒልም አልዓቂዳ ለይሰ ከሚስሊሂ ሸይኡን ወይም ሌላውም ደግሞ ሙኻለፋ ሊልሐዋዲስ መክሉቃቶችን እንደሚቃረን አላህ ሲፋቶቹን ዓቂዳ ላይ ስትማር በሰፊው መረዳት አለብህ። ያኒ ከአላህ ጋር ትልቅ የሚያስታርቅህ መንገድ እንደሆነ፣ አላህ ጋር የሚያስገባህ መንገድ እንደሆነ፣ ለሆነ ፊርቃ ወይም ለሆነ ጀማዓ መልስ የመስጠት ዓላማ ሳይሆን ከአላህ ጋር ትልቅ በር የሚያስገባህ ማለት ነው። ፈድሉ ትልቅ የሆነ መክሉቅ ቢመስል ኖሮ አካል ቢሆን ኖሮ ጅስም ቢሆን ኖሮ ስሜታዊ ይሆን ነበር፣ ምን ይሆን ነበር፣ ስንት ችግር ይፈጠርብን ነበር። ያ ነገር የለም እያልክ ነው እዛ ሰዓት ላይ። ይህን ዕልም ቀርተውት ሰይድ ኢማም አልገዛሊ ምን አሉ? ዕልም ዐዚም ትልቅ ዕልም ነው፣ ላኪን ምፈልገው ነገር ያቺ ነጥብ አላገኘሁበትም አሉ። እዛ ቀጥታ ሙባሸረተን ባጢንያ የሚባሉት ፊርቃዎች፣ ባጢንያ የሚባሉ ፊርቃዎች ከነሱ ውስጥ ዋሂድ አለ፣ አንድ ማዕሱም የሆነ አለ። እሱ ነው የሚማረው ከአላህ፣ ነቢይ አይደለም ይላሉ፣ ነገር ግን ማዕሱም ነው። እሱ ነው ከአላህ እውቀት አለው። ከቁርአኑም ከሐዲሱም ሐቂቃውን የሚነግርህ የተፈለገውን ነገር እነሱ ናቸው እንጂ ማን አይደለም። ቁርአኑ ዝም ብለህ አሊሞች ምናምን ነገር አይደለም። ይህ ማዕሱም ሰው ከሱ የሰማኸው ነገር ብቻ ነው መልስ ሊሰጥህ የሚችለው የሚለውን ማለት ነው። ለምን ብለህ መልስ ብትጠይቃቸው መልስ የላቸውም። ፍልስፍናውን ግን መረዳት ይጠይቃል። አንድ ጊዜ ሰይድ አቡበክር አልኢስማዒሊ የተባሉ ቡኻሪ ሐዲሱን ተኽሪጅ አድርገውታል። ተኽሪጅ ማለት ብቻ እያንዳንዱ ቃላቶች አንዳንዴ ላትረዱ ትችላላችሁ። ብቻ ቡኻሪ በሱ ሸርጥ ሌሎች ሐዲሶች ያልጠቀሷቸው፣ ኢማም ቡኻሪ ያልጠቀሷቸው ሌሎች ሐዲሶችን በሱ ሸርጥ የሆኑ ሐዲሶችን ማውጣት እንደማለት ነው። እነሱ ያወጡ በራሳቸው ሸርጥ በራሳቸው መስፈርት ግን ያልጠቀሷቸው ቡኻሪ ላይ ያወጡ ትልቅ ዓሊም ሙሐዲስ ናቸው። ሰይድ አቡበክር አልኢስማዒሊ እኚህ በጣም ከሚጠሉት ዒልም ውስጥ ፍልስፍና ዒልም ነው። ይህን ፍልስፍና አቂዳ ላይ ምናምን የሚገባ ነገር አይወዱትም። በጣም ነው የሚጠሉት ይህን ዒልም። አንድ ጊዜ ባግዳድ ላይ ገብቼ ጃሚዕ ኡመዊ እዛ ገብቼ ልሰግድ መጀመሪያ ጊዜ ነው የገባሁት። ገና እንትኑ ጋር ምንድነው ስሙ ምሰሶ ጋር ሱና ልሰግድ እንዲህ ስቆም ፊት ለፊት አጠገቤ ሁለት ሰዎች ስለዚህ ዒልም ስለዚህ እውቀት ፍልስፍና፣ logic፣ አቂዳ ውስጥ ጠልቀው ፊርቃዎችን መልስ መስጠት ምናምን የሚለውን እየተከራከሩ እየተወያዩ ሰማኋቸው አሉ። ሰላት ላይ ሆኜ በጣም ተናደድኩ። መጥፎ ስሜት ተሰማኝ። ገና እንደገባው የምጠላውን ዒልም በአንድ እሰማለሁ ብለው ማለት ነው ያን ነገር። ከዛ መሀል ላይ ቶሎ እኔ ሰላቱን ጨርሼ ከነሱ ልገላገል ብዬ እየሰገድኩ እንዳለ መሀል ላይ የሆነች ቃል ብቻ ጆሮዬ ላይ ተሰካች አሉ። የሆነች ትንሽዬ ቃል ምንድናት ያቺ ቃል? ባጢንያዎችን እኮ ዑለማዎች ማስረጃ ማቅረብና ከነሱ ጋር ቁጭ ብሎ መከራከር አያስፈልግም። ከባጢንያዎች ጋር ለአንድ ነገር ብቻ መልስ ስጡኝ ማለት ነው። እነሱ ሊማ ለምን እንደዚህ ሆነ፣ ማን ያደረገው፣ ቢማ እንዴት ሆነ ይሄ ነገር፣ ይሄ ብቻ ነው ለነሱ መልስ ጥያቄ መጠየቅ እንጂ ማስረጃ ማቅረብ ከነሱ ጋር ምንም። እቺ ብቻ ዝም ብላ ንግግር ጆሮዬ ላይ ተሰካቻሉ። አልሰማሁም ሙሉ ዝርዝሩን፣ ብቻ ይሄን ንግግር ሰማው አሰላምቼ ቶሎ ከነሱ ለመሸሽ ወጣዋል። ከጊዜ በኋላ አንድ ሌላ ባጢኒ የፊርቃ ንጉሱን ወከሽሚር ይባላል የዛን ጊዜ ነበር ሀገራቸው ላይ ንጉሱን ተሽኪል ያደርገዋል ባጢንያ እንዲገባ እና በጣም ይወሰውሰዋል። እዛ ወስወሳ ላይ ምን አለ ንጉሱ መጨረሻ ላይ በጣም ተወሰወሰ፣ ሐቅ የሚሆን ነገር ስሜት ታይቶት ማለት ነው። ዑለማዎች ትልቅ ዓሊም ይመረጥና ይሃ ዓሊም ከሱ ጋር ይከራከር፣ ከተከራከረ በኋላ ያሸነፈውን አንተ ትከተለዋለህ ያን መንሃጅ አሉት። ምርጥ ነገር አለ። ከዛ በኋላ እሱ ያህን ራሱን ባጢንያውን ማንን ትከራከራለህ ከሀገራችን ትላልቅ ዓሊሞች ውስጥ ሲለው አልሓፊዝ አቡበክር አልኢስማዒሊ አለው። እሳቸውን እንከራከራቸው። ይሄ ባጢንዩ ያውቃል እሳቸው ይሄን ዕልም ምንም እንዳልተማሩ አይደለም አለመማር ይጠሉታል። በጣም ነው የሚጠሉት። እንዳልተማሩ ያውቃል። ስለዚህ እሳቸውን ሲል ንጉሱ ደግሞ እሳቸው ትልቅ ዓሊም አድርጎ ስለሚያይ መርሐባ አለ። እሳቸው በቃ ከተከራከርክ እንደሚያሸንፉት እርግጠኛ ነኝ፣ እኔንም ቀልቤንም ራሓ ያደርገኛል የሚለው ስሜት ስለመጣለት መርሐባ አለ። ተስማማ በዚህ ነገር። አልኢማም አቡበክር ኢብን አልዓረቢ አሕካም አልቁርአን የጻፉት እሳቸው ናቸው ይህን ቂሳ የሚጠቅሱት። ምን አሉ? ከዛ በኋላ ተነግሯቸው ከሌላ ቦታ እንዲመጡ ሲታዘዙ ዑለማው እንዳለ ተስፋ ቆረጠ። ዲኑ በቃ አለቀለት፣ ጉዳችን ፈላ። ያውቋቸዋል ሼክ አቡበከር አልኢስማዒሊ ምን ያህል እዚህ ዕልም ላይ እንደማይችሉ ያውቃሉ፣ እንደሚሸነፉ ያውቃሉ። ሄደው ግን ለንጉሱ እንዳይናገሩ ምን መሰላቸው? ሂስድ መሰላቸው። እሳቸውን አያውቁም ትላላችሁ እንዲህ ይላል እሱ ራሱ። ወይም ደግሞ ዑለማዎችን ማሳነስ ይሆናል እሱ ፊት ለፊት እንዴት እኛ ዓሊም ይሄን አያውቁም ብሎ ነው እሱ ጋር ቀድራቸው የሚወድቀው። ይሄን ፈሩ። በአንዱ ዱዓ ነው እንጂ ሌላ ነገር ምንም የለንም ብለው በቃ ለዲኑ ለምን እሱ ከተቀበለው ይሄ ንጉስ ከተቀበለው ያን አቂዳ ምን ይሆናል? የሀገሪቱ አቂዳ እንዳለ ያስቀይረዋል። በሱ አስተሳሰብ የእነሱ እገዛ ነው የእነሱ ሲያዳ ነው እዛ ቦታ ላይ የሚሆነው። አላህ አላህ። ሰይድ አቡበከር ኢስማዒሊ ሲነገራቸው ኸበሩ እሳቸውም ደነገጡ። አሁን ምን አባቴ ነው የማደርገው እነሱ ጋር ሄጄ ክርክሩን አላቅ፣ idea ውን አላቅ፣ የፊርቃዎች እንደዚህ ምንም ዝርዝሩን አላቅ፣ ምንድን ነው የማደርገው ብለው ፈርተው ከዛ በኋላ ግን አላህ ሲያግዛቸው የዛን ጊዜ ጃሚዕ ኡመዊ ላይ መስጊዱ ላይ ቁጭ ብለው የሰሟት ንግግር ትዝ አላቸው። ከባጢንዬ ጋር ምንም ማስረጃ ማቅረብ መከራከር ቦታ የለውም። ሊማ አው ቢማ እንዴት ሆነ ወይስ ለምን ሆነ የምትለዋን ቃል ብቻ መልስ አይችሉትም የሚለውን የሙተኸሲሶች በዚህ ዕልም ላይ ብዙ ደረጃ የደረሱ የነዛን ውይይት ያቺ ነገር ነው ጆሮአቸው ላይ ትዝ አላቸው። ሙባሸረተን በ confidence ሄዱ። ሸኹ እንትን ንጉሱ ጋር ተቀመጡ። ይህ መጣ፣ ዝርዝር ለፈለፈ። ይሄ እንደዚህ አሕካም እንደዚህ ሁሉ ነገር ካወራ በኋላ ከጨረሰ በኋላ ዞር አሉና ሊማ አሉት። ለምን አሉት። እንዴት ሊሆን ይችላል ይሄ ሲሉት ደነገጠ ሰውየው። ያን ሁሉ ዕልም ያወራሁትን በአንድ ቃል መመለሳቸው የዚህን ዕልም ጥልቀት ቢያውቁ ነው እንጂ ዝም ብሎ አይደለም። ቢያንስ ቢያንስ ትንሽ እንኳን ይደነግጣል፣ የሆነ ነገር ያወራል። ይህን ሁሉ አውርቼ ሊማ ብቻ በዚች ቃል መለሱኝ ብሎ ደንግጦ እንደ መሸነፉን አውጆ ወጣ አሉ ሰይድ ኢማም አቡበክር ኢብን አልዓረቢ። የዛን ጊዜ ልክ ከዛ መጅሊስ እንደወጡ ነበረ ይሄን የፊረቆችን እይታ ነገራቶችን ማየት ግዴታ ነው የሚለውን አውጀው እሳቸውን መማር ማስተማር እንዲማሩ ማዘዝ ጀመሩ። ከዛ በኋላ ሀገሪቷ ላይ ለምንድን ነው ይሄ ነገር ብዙ ጊዜ አያስፈልገንም፣ ምን ያደርግልሃል፣ አላህ አይጠይቅህ ትባላለህ። ነዓም ተብለህ ከዛ በኋላ ትሄዳለህ። የሆነ ጊዜ ይመጣና ወይ ወንድምህ ይሆናል ወይ ከዩኒቨርሲቲ የምትመለስ እህትህ ትሆናለች።
ወይ ከአረብ ሀገር የመጣ አንድ አጎት ይሆናል፣ የሆነ ነገር ሲነግር አሃ ለካ እንደዛ ነው፣ እኔ እኮ እስከ ዛሬ ሳላቅ አልከሱ አብሬት ስል ለካ ኢባዳ ነው ለካ የነሱ ብሎ ስንቱ የተመለሰ አይታችኋል። ስንቱ በቃ ሙባሸረተን ያ ነገር ሐቅ ቢያንስ ቢያንስ ባይመለስ ራሱ ከእንትን ያን ነገር ባያከፍር ወይም ደግሞ ባይከለክል ራሱ ሙተረዲድ ሆኗል እዛ ቦታ ላይ፣ እዛ ነገር ላይ ምንም እነዛ አካቢር መሻይኾች ያለፉት እንዳለ ይሁን የሰሩት ነገር እኔ እንጃ ሐቅ ነው ባጢል ነው፣ በቃ እነሱን አናውራ። ከዚህ በኋላ ግን የራሴን ህይወት አንተ አንድን አስተሳሰብ ኢንካር ስታደርግ ወይም ጀርባን ስትሰጥ ጀርባህን የምትሰጠው ለነዛ አካቢር ዑለማዎች ነው። ያን ነገር ማወቅ አለብህ ዝርዝሩ። አይ በቃ ስለ እነሱ ማውራት ከብዶታል፣ መዛ መንገድ ላይ ደግሞ መቀጠል ከብዶታል። في نفس الوقت ሙበልበል ሆኖ መጨረሻ ላይ ምን ያወራል? አንድ እንሆን ሙስሊም ሰለፊ ሱፊ አትበሉ ሙስሊም ነን ማለት መጨረሻ ላይ ወደዚህ መሀል ላይ ይገባል። ላ ሐቂቃ መንገድ መንገድህ ነው። ሱፊ መሆን እኮ ከሙስሊምነት መውጣት አይደለም። የራስህ መንገድ ላይ ጡማኒና ሆነ ሌላውን ሳትነካ፣ ሌላውን ሳትደበድብ፣ ሌላውን ከእስልምና ሳታስወጣ ያህ ነገር ላይ በአቋምህ መሄድ ግን ከፋፈልክ አያስብልም። ሙስሊምን እንደዚህ ማለት ሌላ ስም አወጣህ ምናምን ነገር አይባልም። ስም የሚባለው ነገር ከሰሃባ ጀምሮ የነበረ ነገር። ሰሃባ ስም አይደል የወጣላቸው? ለምን ሙስሊሞች አልተባሉ? የነቢያችን ሰለላሁ ዐለይሂ ወሰለም ሳሒብ ስለሆኑ ሰሃባ ተባሉ። ታቢዕዮች ታቢዕ ተባሉ። ለምን? ስለተከተሉ ሰሃቦች። እሺ ሙስሊም አይደሉ? አዎ ሙስሊም ናቸው፣ ታቢዒ ናቸው። የሸረፍ ስም ነው። ተሰውፍ የሚለው ደግሞ ከዛን ጊዜ ጀምሮ የመጣ ነገር ነው። አላ ኩሊ ሐል እነዚህ ባጢንያ ፊርቃዎች በጣም ከባድ ፊርቃዎች ስለነበሩ ሰይድ ኢማም አልገዛሊ ዝርዝሩን አይተው ካነበቡ በኋላ መጨረሻ ላይ አንድ ነገር ተረዱ። ውስጣቸው ባጢንያዎች ተቀምጠው ምን ይላሉ? ውይ እኛ የምንለው እኛ እኮ ይህን ደሊል ስናመጣ ያሰብነው እኮ እንደዚህ ነው፣ እነሱ ግን እንደዛ አይነት ያሰብን መስሏቸው በሌላ መልስ ይሰጡናል ብለው የሚስቁትን ኸበር ደረሳቸው ሰይድ ኢማም አልገዛሊ። ያኒ እንደነሱ አረዳድ አልተረዳህም እያሏቸው ነው። ጻፉ ኪታብ ባጢንያ ላይ ማስረጃውን እንዴት እንደሚያቀርቡት እነሱ ራሳቸው ሐታ ዑለማዎች በጣም ተጣልተዋቸው ነበር። ፊርቃዎቹን ተቁ ያሰጣቸው እንደውም ከአንተ ዒልም ጋር ማስረጃን እንዴት እንደሚያቀርቡ በእነሱ በኩል አቀረብክላቸው። እንዴት አቀራረቡ ዝም ብሎ ማስረጃው ብቻ ሳይሆን ወጅህ ደላላ ይባላል ዒልም ላይ። ያኒ ይሄ መስአላ ይሄ ማስረጃ ይሄን ነገር የሚያስረዳው በየትኛው መንገድ በኩል ነው የሚለውን ራሱ ኪታብ ጻፉ። ከዛ በኋላ ረድ ጻፉበት እዛ ኪታብ ላይ። ለምንድን ነው ሲባሉ ሰይድ ኢማም አልገዛሊ ራሳቸው እንደሚጠቅሱት ያልተረዳው እንዳይመስላቸው ሐታ ወጅህ الاستدلال እንዴት አድርገው ማስረጃ አድርገው እንደሚያቀርቡት ራሱ ያልተረዳው እንዳይመስላቸው በሚል እይታ ማለት ነው። ከዛ ያህን መልስ ሰጥተው ድጋሚ ፈላስፋ የሚባለው ላይ ገቡ። 2 ዓመት አነብ ነበር አሉ የፈላስፋዎች እነ ሶቅራጥ እነ አርስጣጣሊስ ወይም ደግሞ አረቦቹ እነ ፋራቢ እነ ኢብን ሲና እነ ኢብን ሩሽድ ሌሎችንም ኢብን ሩሽድ ሙተአኺር የእነሱን ማንበብ ጀመሩ። እንትኖቹ የፍልስፍናውን ኪታቦች ካነበቡ በኋላ 20 መስአላ ናቸው ወደ 20 ምናምን ከሸሪዓው ጋር የሚጋጩ፣ 3ቱ ያከፍራል፣ 17ቱ ደግሞ ያፈስቃል፣ አያከፍራቸውም። ይህን ተሃፉት الፈላሲፋ የሚል ኪታብ ላይ አሰፈሩት። ከዛ ሌላ ግን ፍልስፍና ላይ ከ20ው መስአላ ሌላ አንዳንዱ ነፍስ ሸሪዓ ነው ከሸሪዓ የሰረቁት ራሱ ነው። አንዳንዱ ደግሞ ከሸሪዓ ጋር ምንም የማይጋጭ ነገር ነው። ምንም የማይጋጭ ነገር ማለት ነው። ኢሽካል የሌለው ነገር ፍልስፍናው ላይ ያለው አሉ። ከዚህ በፊትም ነግሬያችኋለሁ። እኛን ያስቸገረን ሁለት ሰዎች ናቸው፣ ሁለት ዓሊሞች ናቸው አሉ ሰይድ ኢማም አልገዛሊ። ሁለት ዓሊሞች ናቸው ያስቸገሩን። አንደኛ ፍልስፍና ላይ ሙሰለም የሆኑ ማስረጃ ያላቸው ከሸሪዓው ጋር ማይጋጩ ምርጥ ነገሮች ጎኑን አይተው ፍልስፍናን ሙሉ ነው የተቀበሉት። ኢላሂያቱ ላይ ማለት ነው። ስለ ጌታም ሲናገሩ ምናምን ያለ ማስረጃ ነው እዛ ላይ የሚያወሩት። ሂሳብን እንደሚያወሩት አይደለም። ስለ ጌታ ሲያወሩ፣ ስለ ሸሪዓ ሲያወሩ ያን ነገር ያን ጎን ብቻ አይቶ ሁሉንም የተቀበለ ነው አሉ። ወይም ደግሞ በጎን በኩል ያህን መጥፎ ጎናቸውን ኢላሂያት ላይ ስለ ጌታ nature ጠቢዓ ፈጠረ ምናምን የሚሉት ያህን ጎን አይቶ ደግሞ ፍልስፍና ሙሉ ሙሉ ባጢል ከሸሪዓ ጋር ይጋጫል ብሎ የሚወረውረውም እሱም አስቸገረን አሉ። ምሳሌው ምንድን ነው ከፍልስፍና ውስጥ ሲሉ ሂሳብ ከፍልስፍና ውስጥ ነው አሉ። ከዛ ከፍልስፍና ውስጥ ከሚቆጠረው ውስጥ ሂሳብ ነው። ይህን ነገር መልስ መስጠት ደግሞ አንፈልገውም ብሎ መወርወር ደግሞ ሸሪዓው ይህን ያክል ኋላ ቀር ነው እንዴ? ሙሰለም የሆነ ነገር አቅል የሚቀበለውን ነገር ለምን አይቀበልም ሸሪዓው? ይሄ ነገር እውነት አይደለ እንዴ?
በሸሪዓው በኩል ካልመጣ በስተቀር ሌላን ነገር፣ ሌላን እውቀት፣ ሌላን ዒልም አይቀበልም እንደ የሚለውን ነገር ጥያቄ ያስመጣል ሰው። በዛ ምክንያት ሰይድ ኢማም አልገዛሊ ጥግ ላይ ደረሱ። አንድ ሰው ላይ ደግሞ መልስ ለመስጠት አሉ ሰይድ ኢማም አልገዛሊ፣ አንድ ሰው ላይ ወይም አንድ ፊርቃ ላይ መልስ ለመስጠት እንደነሱ ደረጃ ከዛ ከነሱ በኋላ አልፈህ ነው የምትሰጠው አሉ። እኔ ደግሞ ፍልስፍናው ላይ እዛ ደረጃ ደረሱ። ፍልስፍናውን ጥግ ደረጃ ደርሰው ከዛ አሁን አንዳንድ እሳቸውን የሚያንቋሽ የሚፈልጉ የሳውዲ መሻይኮች ትልቁ ነገር እሳቸውን ሊሰድቡ ሲፈልጉ ምንድነው የሚባለው? ፈላስፋ ናቸው። ፍልስፍናውን ስላነበቡ ማለት ነው። ትልቅ የተገኘው ነገር ይሄ ነው። በተቅዋው በምኑ ሁሉ ነገር ጥግ የደረሱ ሸህ ስለነበሩ ፈላስፋ ናቸው። ብዙ ጊዜ እኔ ሙተከሪር ሆኖ ስላየሁት ነው ኪታቦቻቸው ላይ ፍልስፍና ነው የሚያወሩት። ምን ለምንድን ነው ህብረተሰቡ ፍልስፍና የምትለው አካል ምን ስለሆነች የሆነ መጥፎ ነገር አንተ ትፈላሰፋለህ እንዴ ሲባል ያኔ ዋቂዕ ያልሆነ ሐቂቃ ያልሆነን ነገር እያወራህ ነው እንደማለት ነው። ይህ ነገር ስለሆነ በአንዴው በቃ መሰረት ይሄ ፍልስፍና እኮ ነው የሚያወራው። ማትረዳው ነገር ሁሉ ፍልስፍና ነው። ካልተረዳህ እኮ ጅህልና ነው። ያን ጅህልና መቅረፍ ነው እንጂ አይ ይሄ እባክህ ፍልስፍና ነው። ከዛ በኋላ ሰይድ ኢማም አልገዛሊ እነዛን ፊርቀት ፈላስፋ የሚባለውን ነገር መልስ ሰጥተው ከጨረሱ በኋላ ባጢል መሆኑን ካረጋገጡ በኋላ ወይም ደግሞ ሐቁን ከመየዙ በኋላ ከሸሪዓ የተያዘ ነገር ነው። የመጨረሻው ፊርቃዎች ሱፊያንን የሚሉት ናቸው አሉ። ሱፊያንን የሚሉትን አንዳንድ መጽሐፎችን አገኘ። ይህ ሰይድ ኢማም አልጁነይድ ሰይድ ጣኢፈት ሱፊያ የእሳቸውን፣ የነ ሰይድ ኢማም አልሓሪት አልመሐሲቢ የእሳቸውን ንግግር፣ ሰይድ አቡ የዚድ አልቡስጣሚ የተበጣጠቁ ወረቀቶች ላይ ምናምን የተጻፈ አንድ ላይ ተሰብስቦ ኪታብ ስላላገኘው አሉ። እነዛን ወረቀታት አንብቤ ከጨረስኩ በኋላ አረጋገጥኩ፣ ሙሉ ለሙሉ የቂን ደረስኩ አሉ። ተሰውፍ የሚባለው ነገር በሌላው በእውቀትና በአቅልህ ሳይሆን በድርጊትና በልብህ የምትገባው ነገር መሆኑን አረጋገጥኩ አሉ። በቀላሉ የሚገኝ ነገር እንዳልሆነ ከበዳቸው። የሚቀለኝ ለእኔ አሉ አቅለኝ የሆነ ነገርና ማንበብ ነገር ነበረ የሚቀለኝ። ስለዚህ ከሱ ነው የጀመርኩት አሉ። ላኪን ሐቂቃውን ሳየው ይህ ዝም ብሎ ጅማሬና ማወቂያ ነው እንጂ ለመግባት ግን ትልቁ ጃህህን ፊት ለፊት ያለህን ሓላ ፊት ለፊት ያለህን ክብር መተው አለብህ። በመጥፎ ነገር ወይም ደግሞ ባልተስተካከለ ንያ የመጣ ማለት ነው። የመጀመሪያው መንገድ ይሄን ፊት ለፊት ያለውን መዝሀር ክብር ያን ትቼ ከነፍሴ ጋር መቀመጥ ግዴታ አለብኝ የሚለውን ነገር ካረጋገጥኩ በኋላ ምን ላድርግ? ይሄን ነገር ትቼ ልውጣ? ነፍስ እያስቸገራቸው አሁንም 2 ዓመት አሉ። አንድ እግር ሳስነሳ አንድ እግር ስመልስ፣ አንድ እግር ሳነሳ አንድ እግር ስመልስ ከዚህ ነገር ላይ ስወጣ የዛን ጊዜ ነው አላህ ሊያግዛቸው ብሎ ቅድም ያልኳችሁ ምላሳቸውን አላህ ያዘ። ልክ ምላሳቸው ሲያዝ ምንም ማድረግ አይችሉም። ማውራት አቃታቸው። ሐኪም መጣ፣ ምን መጣ፣ ሁሉ ነገር ሲታይ ምንም ማድረግ አልቻለም። በዚህ ሰዓት ነበር ሐጅ ሄዳለሁ ብለው ወጥተው ሀሳባቸውን ቀይረው ወደ ዲመሽቅ ሄደው ጃሚዕ ኡመዊ የተባለው ሚንበሩ ላይ ከ10 ዓመት በላይ የተቀመጡት። በዛ መካከል ቤተሰቦቻቸውን ይዘይራሉ። ጡስ ላይ ከተማው ላይ ባይገቡ ቤተሰቦቻቸውን ይዘይራሉ፣ አህዋላቸውን ያያሉ፣ ይመለሳሉ። ሐጅ ይሄዳሉ፣ ይመለሳሉ። ቤተል መቅዲስ ራሱ ሄደው ዘይረው ይመለሳሉ። በዛ መካከል በየሰፈሩ ይሄዳሉ፣ በየአካባቢው ይሄዳሉ። መሻይኮቹ ደርዊሽ ምንላቸው ሱፊ ምንላቸው እነሱ ጋር ይቀማመጣሉ፣ ያያሉ። በየመስጊዱ ሄደው ገብተው ሽንት ቤት ያጥባሉ። አንድ መስጊድ ላይ እንደውም የገቡ ጊዜ አንድ የሆነ ጃሂል ችግር ላይ ወድቆ ዑለማዎቹ ሊጠይቅ ይመጣል። ጠይቋቸው የሆነ መልስ ስህተት መልስ ይሰጡታል። ችግር ላይ የሚጥለው መልስ። እሳቸው ደነገጡ። ማንም አያውቃቸውም፣ ኻዲም ናቸው እዛ መስጊዱ ላይ ኸበር የለም ምንም ነገር። ላኪን እዚህ ጋር ግዴታ ታያቸው መልስ መስጠትና የተሳሳተውን መልስ ማስተካከል። ጠሩትና ይሄ ነገር ምንድን ነው ያሉት? እንደዚህ እንደዚህ ነው ያሉኝ ሲሏቸው ይሄ እንደዚህ ነው ብለው መልሱን ሲነግሩት ደነገጠ። ከዛ በኋላ እናንተ እንዲህ ትላላችሁ ብሎ ሄዶ መልስ ሲሰጣቸው ለሸይኾቹ ማን ነው ያለክ? ይኸው ይህ ኻዲም ያስቀመጡት። አንተ ማነክ? በዕልም ሲያናግሩት ስለዛ መስአላ ላይ ሰፊ ናቸው። ማነክ አንተ? ኢማም አልገዛሊ። መጨረሻ ላይ ሐቁን አለመቀበል። አብዛኛውን ጊዜ እንደዚህ አይነት ቦታ ላይ ስምህን ማውጣት አለብህ። ድንገት ሰይዲ አብዱራህማን ብን ፈቂ የሚባሉ ዓላመት ዱንያ የተባሉ ትልቅ ዓሊም ነበሩ። ሐጅ ላይ እየሄዱ ጠዋፍ እያደረጉ አንዱ ስህተት ይሰራል፣ ማይሰራ ስራ ማለት ነው። አመጡትና ይኸውልህ እንደዚህ እንደዚህ ብለው ሲነግሩት እባክህ ምን ታውቃለህ አንተ አሏቸው። ይህን ስለለበሱ ማለት ነው። ጠዋፋቸውን አቋርጠው ወደ ክፍላቸው ሄዱና ኢማማቸውን፣ ጁባቸውን፣ ጥምጣማቸውን ለብሰው መጡና ይኸውልህ ይሄ መስአላ እንደዚህ ነው ስላቸው መርሐባ ደነገጠ። እዛ ሰዓት ላይ እሺ አንዳንዴ ይሄ ያስፈልጋል። መዝሃር ግዴታ መጠበቅ አለበት። አይ ዓሊምነትና ከአላህ ጋር ነው እንጂ አላቃክ ሌላው ምን ያደርጋል? ዝም ብለህ ኑር፣ normal ሆነ ብትኖር ይሻላል ምናምን። لا لا لا፣ ጊዜው የሚያስፈልግበት ሰዓት ይኖራል። መዝሃርክ ሙሂም የሆነበት ሰዓት ይኖራል። እዛ ሰዓት ላይ የዛን ጊዜ ወሳኝ ነገር ነው፣ የግዴታ ነው። ሁሉን ነገር በአንድ እይታ ብቻ ማየት ጥሩ አይደለም። ለሁሉም ነገር ቦታ ሊኖረው ይችላል ማለት ነው። ሰይድ ኢማም አልገዛሊ በዛ ሰዓት ላይ ኢማም አልገዛሊ ነኝ ብሎ ሲነግሯቸው ስማቸው ብቻ በቃ ማስረጃ ቀረ። ምን ያውቋቸዋል በስም አካላቸውን ነው የማያውቋቸው። ደነገጡ። እናንተ ናችሁ እንዲህ እንዲህ የምታደርጉ፣ ከነገ ጀምሮ ደርስ መስጊዱ ላይ ይጀመርልን፣ ሰዎቹን እንሰበስባለን፣ ጡላብ መርሐባ አሏቸው። ነገ ሲጠብቋቸው በሌሊት መስጊድ ቀየሩ፣ ሌላ መስጊድ። በእንደዚህ አይነት ሓለት ነበር። ሰይዲ አቢ አብደላህ አልፋረምዚ የሚባሉ ትልቅ ዓሊም ወሊይ፣ أيضا ደርዊሽ ሱፊ እሱ ነበር የእሳቸው ትልቁ ተርቢያ። የሚገርማችሁ ነገር ኒዛም አልሙልክ ራሱ ንጉሱ ራሱ የሁለቱን ልዩነት ያውቃል። የሰይድ ኢማም አልገዛሊ እና የሰይድ አቢ አብደላህ አልፋረምዚ ወይም የሰይድ አቢ አብደላህ አልፋረምዚ የሚባሉት ሱፊይና ኢማም አልሐረመይን ሼኹን ልዩነታቸውን ራሱ ያውቃል። እኚህ ትልቅ ዓሊም ናቸው፣ ወሊ ተቂይ አላህን ፈሪ ናቸው። እኚህ ግን የሲር ሰዎች ናቸው። حتى ኢማም አልሐረመይን ወይም ኢማም አልገዛሊ ሲመጡ ዙፋኑ ላይ አጠገቡ ነበር የሚያስቀምጣቸው ከክብር ለዑለማዎች ክብር ብሎ ማለት ነው። ልክ ሰይዲ አቢ አብደላህ አልፋረምዚ ሲመጡ ግን መሬት ነበር የሚቀመጠው እሱ፣ እሳቸውን እዛ ነው የሚያስቀምጣቸው ፈርቅ ስላለ። ሰይድ ኢብን ሐጀር አልአስቀላኒ ፈትሐል ባሪ ስንትና ስንት ኪታብ ለኡማው እሱ ነው የሚታወቀው። ሌላ ትልቅ ወሊ ሰይዲ ሸምሱዲን አልሐነፊ በዘመኑ የነበሩ ግብፅ ላይ አይታወቁም። ሐቂቀተን ስማቸውን ሙምኪን ኪታብ ያገላበጠ ነው የሚያውቀው። ላኪን ሰይዲ ኢብን ሐጀር አልአስቀላኒ ምን አይነት ኒዕማ እንዳደረጉለት ለሱ እሱ ነው የሚያውቀው። ሰይዲ ኢብን ሐጀር አልአስቀላኒ ማለት ነው። በዛን ጊዜ የነበረው ሱልጣን ንጉስ ከኢብን ሐጀር ጋር ከዓሊሙ ጋር በሆነ ነገር ፈትዋ ሲሰጡ ይጣላል። ሙባሽረተን ከእንትናቸው ከቃዲነታቸው ያባራቸዋል። ኸበሩ ይደርሳል ሰይዲ ሸምሰዲን ሐነፊ ጋር። ባሪያቸው በራ፣ አሁን በራ ኢማም አብዱልዋሃብ ሻዕራኒ እንደጠቀሱት በራ የምትባል ባሪያቸውን ይልኳታል። እሷ ቤተ መንግስቱ አካባቢ ከታየች ቀጥታ ያለምንም ፍተሻ ያለምንም ቀጥታ ነው ወደ ንጉሱ ጋር የምትገባው ብቻውን ክፍል። ለምን ትእዛዝ የመጣ ነገር ነው ከሰይዲ ሸምሰዲን ሐነፊ። እሷ መጣች፣ አዩዋት፣ አስገቧት። ሰይዲ ሸምሰዲን የቆላክ ኢብን ሐጀር አልአስቀላኒን ወደ ቦታው መልሰው ስልጣን ብላን የወጣቸው ሙባሸረተን ደብዳቤ ጽፋል መልሱት። ሰይዲ አብዱልዋሃብ ሻዕራኒ ሲጠቅሱ ስለ ሰይዲ ሸምሰዲን ሐነፊ ተርጀማ ላይ ቦታቸው ታሪክ ላይ ይሄ ሱልጣን ራሱ ወታደሮቹን የሚከፍለው ነገር አጥቶ ሊገለብጡበት ሲያስቡ እሳቸው ጋር ነው በማታ የመጣው። የሲር ሰውና የዑለማ ክብር ለሁሉም ኩሉም እሕትራማችን ሙሉ ነው፣ ለዓሊምም ነው። ነገር ግን አንዳንድ አሉ በዕልም ዛሂር ፈትዋ ላይ ሰጡ ይችላሉ። ነገር ግን በአንዲት ካፋቸው የሚወጣ ዱዓ ትልቅ ቦታ የሚያደርሱ ለእያንዳንዱ በስም ለምታውቃቸው ዑለማዎች እንደዚህ አይነት አህለ ስሮች አሉ። ስማቸውን ማታውቀው ትልቅ ቦታ ያደረሷቸው ማለት ነው። ያ ንጉስ በሌሊት መጥቶ ሰይዲ ሸምስዲን ሐነፊ ጋር ይኸው ሊገለበጡብኝ ነው ንጉሱ ኸልዋቸው ላይ የነበረ ረጅም ጊዜ የተቀመጠ ጉቶ ነበር። ይህን ይዘው ይሄዳሉ ቤቱ ይዞት እንደደረሰ ሰይዲ አብዱልዋሃብ ሻዕራኒ ኪታብ ላይ ጠበቃት አልአኽያር የሚባል ኪታባቸው ላይ የሚጠቅሱት እንቀለበል ትልቅ ማዕድን ሆነለት ቤቱ ሲደርስ ያ ነገር ረጅም ዓመት ኸልዋቸው ላይ የነበረ ነበር ዛፍ። ያን ነገር ስንት ዓመት ሙሉ ንግስናው የተጠበቀው በዛም ገንዘብ ስንት ዓመት ሙሉ ማለት ነው። قد يكون مثل هذه الأشياء አህለ ስሮች ዛሂር ላይ ነው። ሰይዲ አቢ አብደላህ አልፋረምዚ ሰይዲ ኢማም አልገዛሊ ሼኽ በእንደዚህ አይነት ሓለት ላይ ነበሩ። ያውቋቸዋል። ፈትዋ ይሰጡ፣ መጅሊስ የላቸውም። መጅሊስ ዚክር ዛዊያ አላቸው፣ ሐሪማ ማለት ዒባዳ ዚክር ያን ነገር ያደርጋል። ከእሳቸው ጋር ተገናኙ። ሊቃቸው ተስፊያ ተጀመረ። አስራ ምናምን ዓመት ያ ሁሉ ያ ዒልም የገባበትን መውጫ መንገድ መግቢያው ሪያ፣ ክብር፣ ፊትና የሚመጣበት ወደ ቀልብ የሚገባበትን ነገር መንገድ እንዳለ ያን ሲያጠኑ ነው። ፍራቻ ዓሊም የሚፈራውና ሱፊ የሚፈራው ይለያያል። ፍራቻው ዓሊም የሚፈራው ነገራቶችን በضብጥ ነው። ይሄ ገንዘብ አለኝ ለአንድ ወር ይበቃኛል፣ በዛች አንድ ወር ውስጥ ይሄ ከቀነሰ ምን እበላለሁ የሚለው ፍራቻ አለው። ከእንትና ጋር ባለስልጣን ነው ከተጣላው ምን ይሆናል፣ እንደዚህ ካጣላኝ ምን አደርጋለሁ የሚለው ፍራቻ አለ። በሂሳብ ማለት ነው። በአቅል ደረጃ ሂሳብ ያደርጋል። ሱፊዩ በዛ ደረጃ አይደለም፣ በየቂኑ ነው፣ ከፍ ብሏል።
ሁሌ ስለ የቂን አዋቂ የሆነ የቂን አለው ማለት አይደለም። ስለ የቂን ደግሞ ነገሩኝ ብትላቸው እኚህን ሱፊ ምንም ያውቁት ነገር ላይኖር ይችላል። ልክ ይህን ቂሳ ራሱ ሰይዲ አብዱልዋሃብ ሻዕራኒ ተደግሟል። ዒልም ላይ ጥግ ከደረሱ በኋላ ከሰይዲ ዓሊይ አልኸዋስ የተባሉ ዓሚ ስማቸውን መጻፍ ማይችሉ ሱፊ ከእሳቸው ጋር ከተገናኘ ታሪክ የመዘገበው ነገር ምንም ኢንካር ማይደረግ ነገር ማለት ነው። ከዛ በኋላ ትልቅ ደረጃ ከደረሱ በኋላ ግን ከዚህ በፊትም ነግራችሁ ይሆናል፣ የሱልጣን ሱለይማን አልቃኑኒ የዑስማኒክ ንጉስ ማለት ነው። የእሱ ዋና አማካሪው ግብፅ መጥቶ ሰይዲ አብዱልዋሃብ ሻዕራኒ ምን ይላቸዋል? ያ ሰይዲ፣ ሱልጣን ሱለይማን አልቃኑኒ ጋር እኔ ቅርብ አማካሪ ነኝ፣ ምን ሀጃ ያላችሁ ማቀርበው እሱ ጋር ሲላቸው ኸልዋቸው ላይ አላህን ብቻ የሚጠይቁበት በዛ የቂን የተሞሉበት ሐድራቸው ላይ እንደዚህ ይላቸዋል። በጣም ዞር አሉና ألك حاجة عند الله፣ አላህ ጋር ሀጃ አለ፣ እኛ ቅርብ ነን እናቅርብልህ አሉት። አንተ ሱለይማን ቃኑኒ ጋር ትለኛለህ? ማነው ሱለይማን ቃኑኒ ስልጣን? እሳቸው ጋር ይሃ ነገር ላይ ሱለይማን ቃኑኒ ከዛ በኋላ ዚያራ ሲመጣ ግብፅ ላይ መጀመሪያ ሄዶ የዘየረው እሳቸው ነው። ቤታቸው ድረስ ሄዶ ማለት ነው። አካቢሮቹ እንደዚህ አይነት ሐለት ላይ ይደርሳሉ። ሰይድ ኢማም አልገዛሊ ከጊዜ በኋላ ይሃ ነገር ነው እየተረዱ የመጡት። ዒልሙም ላይ ጥግ ደረጃ የደረሱ ስለነበረ ምንም አይከብዳቸውም ነበር እይታዎቹ። ከዛ በኋላ ያላቸው ፍራቻ ለመክሉቅ አልነበረም፣ ለአላህ ኻሊቅ ወይም ደግሞ አላህ አንዱን መክሉቅ ሰበብ አድርጎት እንዳይጎዳቸው ከአላህ ፍራቻቸው ነው እንጂ የመክሉቅ ምንም አይነት ሂሳብ አያደርጉም ነበር። ና ይህን አስራ ምናምን ዓመት ዒልሙን ተሰውፉ ላይ መዟዟር ላይ ምናምን አይተው እንደገና ለምን ወደ ኸልዋ ከኸልዋችሁ ወጥታችሁ ለምን ወደ ተድሪስ ገባችሁ ሲባሉ ኢሻራት መናም፣ አንዳንድ ሰው መናም አቲ እነዚህ ትልቅ ደረጃ በዕልም ዓቂዳው በፍልስፍናው በሁሉ ደረጃ ደርሰው ድጋም የተመለሱት ወዴት ነው? አንዳንድ ደርቢሾች ወይም ደግሞ ዱዓ አድራጊዎች ምናምን የሚባሉት የሚያዩትን ነገር ማለት ነው። ዱዓ፣ መናም፣ ኢሻራ፣ ጥሩ እንትን ቢሻራ የሆነ ነገር ይታያል። ያቺ ነገር ላይ ተመልሰው ሐቂቃው ያ መሆኑን ማለት ነው። ስለ መናም ራሱ ሰይድ ኢማም አልገዛሊ ሲናገሩ አጀብ ነው የምትለው፣ በጣም ስድቅ መሆኑን ያ ነገር። ለምን አሉ ከንቡዋ በኋላ ትልቁ የዕልም የእውቀት ምንጭ፣ ትልቁ የእውቀት ምንጭ ቀልብ ጠርቶ ከአላህና ከረሱል የሚረዳቸው ኢልሃማቶች ናቸው። ትልቅ ደረጃ። ይሃ ግን መቼ የማይደርሰው ማለት ነው ሰውየው። ብዙ ሰዎች ደግሞ ደርሰናል ብሎ የሚለፈለፍበት ና እዛ ደረጃ ላይ ደርሰው ተመለሱ። በኢሻራት በመናም ከመሻይኮቻቸው ከሷሊሆቹ ማስተማር አለባቸው የሚለው ነገር። ነገር ግን ዋናው መድረሰት ነዛሚያ ሳይሆን የተመለሱት ጡስ የምትባለው ወደ ሀገራቸው ተመልሰው አንድ ዛዊያ የአዝካር የአውራድ፣ አንድ ደግሞ የዒልም መስጊድም ዒልም የሚቀራበት ሁለት ነገር ከፍተው ጊዜያቸውን በቤተሰቦቻቸውና በአዝካር በአውራድ በዒልም ከፍለው የጨረሱት መጨረሻ ህይወታቸው ነው። ይሄን እንዳለ አሁን የነገርኳችሁን ዝርዝር መጨረሻ ህይወታቸው ላይ ነው አንዱ ተማሪያቸው ጠይቋቸው የነገሩት። ከዚህ በፊት ነግሬያቸዋለሁ። ኪታቡ ምን ኪታብ ነው? አልሙንቂዝ ሚን አደላል፣ ኪታብ አልሙንቂዝ ሚን አደላል፣ ከጥሜት መንገድ አዳኝ ወይም ደግሞ ሚያድን የሚል ኪታብ መጨረሻ ህይወታቸው ላይ ይሄን አሁን የዘረዘርኩላችሁ ስለ ሰራታቸው ሙሽኪላ ችግር ሲነሳባቸው ጥርጣሬያቸው ሸካቸው ሲመጣ ማለት ነው። ከዛ በኋላ ከፍልስፍናው ጋር የነበራቸው ሽኩቻ፣ ከዛ በኋላ ስለ ባጢንያ ስለ ፊርቃው እንዳለ ስለ ተሰውፍ ያወሩት፣ ከዛ በኋላ ስለ ንቡዋ በጣም ዝርዝር ያወሩበት እዛ ኪታብ ላይ ሙሉ ዝርዝሩን ሰይድ ኢማም አልገዛሊ ጠቅሰውታል። ያን ጊዜ አድርገው በሰላም በአማን በዓፊያ በኢማን ስንት ከራማቸው ስንት አስራራቸው ሳይገለጽ ብዙ ሳሊሆቹ ደግሞ በዒልም ይሸፈናሉ። በዛሂር ዒልም ቃል አላህ ቃል ረሱል ሐላል ሐራም በማለት በዙ ይሸፈናሉ። ብዙ ሲሮችን ላለማውጣት ከህዝቡ ጋር እንትን ላለማለት ማለት ነው። በእንደዛ ነው ሰይድ ኢማም አልገዛሊ ያን ኪታብ ጨርሶ ይሄ ኪታብ አብሶ ደግሞ ቢዳየተል ሂዳያ من أفضل الكتب፣ ቢዳየተል ሂዳያ የሂዳያው ቢዳያ ማለት ነው መጀመሪያ የሂዳያ መንገድ መጀመሪያ ተሪም ላይ ከሶስት መሻይኮች በላይ በኢኽላስና ሙሉ ለሙሉ ለመስራት ብለው ነይተው ሰርተውት من أكابر الأولياء ሆነዋል። ቂሳውን ድንገት መጥቀስ ላይ ያስፈልግ ይችላል። ላኪን በመስራት ንያ ሊሰሩበት ብለው ሰርተውት በመናም ቢሻራት መጥቶላቸው ትልቅ ዊላያ በር ላይ ተከፈተላቸው። ለምን በጣም ከባድ ነገር ነው። ቢዳየተል ሂዳያ ኪታቧ ትንሽ ናት። ኢሕያ ዑሉሙዲን ትልቅ ይመስለናል። ላኪን ሁላሳው እዚህ ነው ያለው ስራ ላይ ከዋለ ሐቂቀት አሁን ልንቀራ ያሰብነው ማለት ነው። ሙጀረድ ማዕሉማት ሳይሆን ቀስ በቀስ ራሳችንን እየጠየቅን ስራ ላይ የምናውለው ነገር ከሆነ ህይወት ሙሉ ለሙሉ ሲቀየር ታየዋል። አስተሳሰብ ሲቀየር ታየዋል። ለነገራቶች ያለህ እይታ ሲቀየር ታየዋል። ይሄ ኪታብ ቢዳየቱል ሂዳያ ማለት ነው። بإذن الله እንጀምረዋለን። أول شيء استمداد ከሙአሊፉ ከሼኹ ከሰይድ ኢማም አልገዛሊ مدد كبير ሲራቸውን አውሊያዎቹ የሚያስቀምጡት ይላሉ ወይ ኪታቦቻቸው ላይ ወይ ልጆቻቸው ላይ ወይ ሐድራዎቻቸው ላይ የዚክር የኸልዋ ቦታዎቻቸው ላይ። ለዚህ ነው የሚከበሩ ቦታዎች። ለዚህ ነው እነዚህ ነገር የልጆች ልጅ ልጅ እንኳን የሼክ ሆኖ የሚከበረው ለምንድን ነው? አላህ إذا أحبك ይላሉ አንዳንድ ሰይድ ኢማም አልገዛሊ እንደሚጠቅሱት መሐበቱሁና ረሕመቱ ሰባት ዙርያ ድረስ ሊደርስ ይችላል። ሰውየውን ደግሞ አላህ እንደዚሁ ሲጠላው ያ ጥላቻ አተሩ ተጽዕኖ ሙምኪን ሰባት ዙርያው ድረስ ሊደርስ ይችላል። ሳሊሖቹ ደግሞ እንደዚህ ሲራቸውን አንዳንዴ ኪታባቸው ላይ ያሰፍሩታል። ያን ኪታብ የቀራ በዛ ለመስራት የሞከረ በኢኽላስ የጠበቀው ያከበረው ሲጠቀም ታየዋለህ። መደዳቸውን ሲራቸውን እዛ ሲያስቀምጡት ማለት ነው። በልጆቻቸውም እንደዚሁ ሐድራዎቻቸው ላይ ቀብሮቻቸው ላይ أساس كل البركة የአውሊያዎቹ ሳሊሖቹ ቀብራቸው ላይ። ይሄ ከሰለፍ ሳሊሒን ጀምሮ የታወቀ ነገር አሁን በሽርክና በኩፍር ማስፈራራት ከአውሊያው ከሳሊሖቹ መራቅ ከመራቅ አይደለም ቀብሩን መፈንዳት። ይኸው ሰይድ ኢማም ነወዊን ቀብር አፈንድተዋል። ሰይዲ መኪነዲን አልአስመር من أكابر የኢብን ዓረቢ أصحاب ሊቢያ ላይ አፈንድተውታል። ሰይዲ አብዱልቃድር ጄላኒን ከመራ ሞክሮት ነበር ባግዳድ ላይ። የመን ላይ ሰይዲ አሕመድ ብን አልዋንን አፈንድተዋል። ሰይዲ አብዱልሃዲ ሱድ من أكابر أولياء የተባሉ ማለት ነው። በነ ሰይዲ አብዱልቃድር ጄላኒ ዘመን ወይም ከነሱ በኋላ የነበሩ። ለምንድን ነው መተሳሰር አለብህ? ይሄ ቀብር የማን ነው ስትል የነዛ ወልይ ምንድን ነው ስራቸው የሚለውን ነገር እኮ ትስስር የሆነ መቃም ሲቆም ነው። መቃም የሚባለው ወይም መገንባት የሚባለው ነገር ፊቂ ላይ ትማረዋለህ። ምንድን ነው ሕክሙ ምናምን ዘሎ እዚህ ቦታ ላይ ይገባል። ላኪን እንደነዚህ አይነት አታሮቹ ታሪኮቻችን መቀመጡ ከድሮ ታሪክህ ጋር መተሳሰሩ ارتباط መሆኑ ይሄ ወሳኝ ነገር ነው ሐቂቃ። እና ሰይድ ኢማም አልገዛሊ እዚህ ኪታብ ላይም በረካቸው አለ። انتفع به كثير ብዙ ሰዎች ليس مجرد كلمات ቃላት አይደለም። እዚህ ኪታብ ላይ ደግሞ የመጠቀሚያ ዋና ብዙ ሰዎች የሚቀሩት አሉ። سواء كان በተሰውፉ መንገድ ወይም ያለ ተሰውፉ መንገድ የሚቀሩ አሉ ብዙ። ነገር ግን ምንድነው ተስሒህ የሚያደርጉት? ይሄ ነገር ከሸሪዓው ጋር ይሄ ነገር ጥሩ አይደለም ብሎ تعليق comment ያደርጋል ከታች ኪታቡን እያተመው ማለት ነው። ይህ በረካ ይነፈጋል። ማነህ አንተ ከሳቸው በልጠህ ወይስ እሳቸው የምታሳስተው ወይ ቶ ኪታቡ في الحقيقة ማለት ነው። እና አልፋዙና ቃላቶቹ ላይ ብቻ ሳይሆን ማዕናው ላይ ከክብር ጋር ሁሌ تعظيم ያደረገ ሙአሊፉን። ስለዚህ መሻይኾቹ ሁሌ ኪታብ ሲቀሩ ካያችሁ ፋቲሃ ይጀምሩና ፋቲሃ ይቀራሉ ለረሱላችን صلى الله عليه وسلم፣ ከዛ ለሙአሊፍ ኪታብ ለዛ ሙአሊፍ ፋቲሃ ይቀራሉ። ልክ ይህ ኪታብ ሲያልቅ መጨረሻ ላይ ድጋሚ ለዛ ሙአሊፍ ፋቲሃ ይቀራሉ። ምንድን ነው ምክንያቱ? ከዛ ሙአሊፍ ጋር መተሳሰር፣ በሩህ መተሳሰር ማለት ነው። ከዛ በኋላ አኺራ ላይ እኚህ ሸህ ሸፋዓ ቢኖራቸው መጀመሪያ ሸፋዓ የሚያደርጉት ለማን ይመስላል? ቤተሰቦቻቸው። ቤተሰባቸው የእሳቸው ኪታብ ቀርቶ انتفاع የሆነ ከእሳቸው ጋር ግንኙነት ያለው علاقة ያለው እንዳለ ሸፋዓ ቢያደርጉ ኪታቤን ለቀራ ሸፋዓ አድርግልኝ ብሎ ለአላህ ቢጠይቁ ሳሊሕ ሆነው አካቢር ሆነው ማለት ነው መቃማቸው ምን ያህል ደረጃ ነው ከፍ የምንለው? ያችን ኪታብ ስለቀራህ ብቻ የትልቆቹን ኪታብ ማለት ነው። ስለዚህ ከክብር ጋር ከአደብ ጋር بإذن الله تعالى ይህን ኪታብ እንጀምራለን። እሳቸውን ይህን የምናገርበት ምክንያት ብዙ ጊዜ ደርስም ላይ ማንኛውም ቦታ ላይ የሙአሊፉን ቀድር ያላወቀ ስለ ኪታብ አያውቅም፣ ቀድር አያውቅም። ስለ ንግግሩ እዛ ላይ የሚነገረው ነገር ቀድር አያውቅም። ሁሌ ኪታብ ኪታብ ብቻ ስለሆነ የሆነ ዓሊም የተባለ ሰውዬ ጽፎታል፣ ስለዚህ እናነበዋለን። በእኔ እይታ ከሐቅ ጋር ከተጋጠመ ምርጥ ነው፣ ያለበለዛ እንተወዋለን። አትቀድሱ ሰዎችን፣ ሰዎችን አታጥራሩ፣ ሁሉም ይሳሳታል የምትል እቺ እሽግ ቃላቶች አሉ። እንዲህ እንዲህ ይሄ ነገር ሰውን አላህ ነው እንዴ እሱ አይሳሳትም እንዴ የምትለዋ ቃል ማለት ነው። ስለ እሳቸው ማንነት እወቅና ቀድራቸውን ህይወታቸውን ታቅና ከዛ በኋላ ደፍረ ይሳሳቱ ወይስ አይሳሳቱ የሚለውን በአንተ ቀድር ታየዋል። ላኪን ብዙ ጊዜ አይታወቅም። በጣም የገረመኝ ነገር ለመጀመሪያ ጊዜ በህይወቴ እንደዚህ አይነት ትኩረት መስጠት የጀመርኩት ደርስ ላይ ያለው የኢማም ነወዊን ተርጀማቸውን ኢማም ስዩጢ የጻፉት ስለሱ አነበብኩ። እይታ ይቀየራል። በቃ እስከዛ ድረስ ይህን እስከማነብ ድረስ ስለ ኢማም ነወዊ የት ነው የምናነበው? የኪታቡ መጀመሪያ ላይ ሁሌ ሙቀዲማ ላይ ይጽፉ አይደለ? ታሪካቸውን ባሳጥረው መቼ ተወለዱ፣ መቼ ሞቱ፣ መሸይኾቻቸው ማን ነበሩ፣ አሊሞች የጻፉት ኪታብ ምናምን ብለህ አንብበህ ነበር ምንገባው።
ከዛ ሌላ ግን ስለ ኢማም ነወዊ ብዙ ጊዜ እንከርራለን፣ ብዙ ጊዜ እናወራለን። ኢማም ነወዊ قال كذا قال كذا እንላለን። لكن ልክ የህይወታቸውን ታሪክ አንብበህ ስለሳቸው ኪታብ ስታነብ ከዛ በኋላ ቀድር ይኖርሃል ለማስተካከል ራሱ። ሰይድ ኢማም ሱብኪ፣ የሚገርማችሁ ነገር ሰይድ ኢማም ሱብኪ ዓሊም ዓላማ የሆኑ ኢማም ነወዊ ኪታባቸው ላይ የሆነች ንግግርን لعله سبق قلم፣ ቀለማቸው እስክሪብቷቸው ቀድሟቸው ጽፎት ይሆናል። لعله كذا እንደዚህ ሊሆን ይችላል እንጂ ሁክሙ ግን እንደዚህ ነው። لا لا ይሄ خطأ وهذا خطأ ስህተት ነው፣ ኩፍር ነው ምናምን أشد ይሄ ኩፍር ነው ምናምን ማለት ሌላ مشاكل ነው። ግን خطأ ነው፣ ስህተት ነው። لا يقال እንደዚህ አይባልም ምናምን አደብ ነበራቸው حتى ከሳቸው ጋር ማለት ነው፣ ከተቀደሟቸው መሻይኾች ጋር። ስለዚህ ይህን አደብ ልባችን ላይ ትልቅነታቸው። ለዚህ ነው ደርስ መጀመሪያ ላይ ሁሌ እንደ የዛን ሙአሊፉን ዓሊሙን የህይወት ታሪክ መጀመር መወደው። ማንኛውም ደርስ ላይ አብዛኛውን ጊዜ መጀመሩ በዚህ ነው። ይህን ቀድር ተረተህ የማን ሼክ ዓሊም ኪታብ እያነበብክ እንደሆነ ተረተህ ለመጀመር ማለት ነው። بإذن الله ይህን ንያ እናድርግ፣ ጥሩ ንያ ለስራ ለመስራት፣ ራሳችንን ከጨለማ ጅህልና ለማውጣት፣ ከሼኾቹ ጋር استمداد ለማድረግ፣ ካላቸው በረካ ትንሽም ቢሆን ለማግኘት ይሄን ሐቂቃ ነይተን ማለት ነው። ምንም እንትን የሚለው ነገር የለም። ዝም ብሎ مجرد ማዕሉማትን ከመሰብሰብ ማለት ነው። ያን ነገር ነይተን ኢንሻአላህ ደርሳችንን እንጀምራለን። ይሄ ቢዳየቱል ሂዳያ በሁለት ይከፈላል። ዒባዳት አለ፣ ሙዓመላት አለ። ብዙ ጊዜ ፊቂ ላይ ዒባዳትና ሙዓመላት ሲባል ምንድነው? ዒባዳት ዒባዳ የምታደርገው ዒባዳ ነው። ሙዓመላት ደግሞ ቢዝነስ ነው፣ ንግዶች ማለት ነው። أنواع። እዚህ ጋር ግን لا፣ ሙዓመላት የተፈለገው እዛ ጋር በአንተና በባሪያ መካከል ያለክ ሙዓመላ፣ ከወንድምህ ጋር ምን አይነት ግንኙነት ነው መኖር ያለበት እሱ አለ ግማሹ ክፍል። የመጀመሪያው ክፍል ደግሞ በአንተና በአላህ መካከል ያለክ ግንኙነት ነው። አብዛኛው ነገር ፊቅህና ስራዎች ቀኑን ሙሉ ምንድን ነው ስራ ማድረግ ያለብህ የሚለውን ነገር ነው አላህ ካለ የምንጀምረው ኢንሻአላህ። ሌላኛው ኪታብ ተውሂድ ኪታብ ላይ የጀመርነው አለ። የጀመርነው ግን በጣም ሰፊ የሆነ ይመስለኛል። በሳምንት አንዴ እንደዚህ የሚያልቅ ነገር አይመስለኝም። ስለዚህ ሌላ ኪታብ አላህ ካለ መርጣለሁ። የራሱ የጀውሀረት ተውሂድ ሸርሕ ሊሆን ይችላል። አጠር ያለ ሸርሕ ማለት ነው፣ ቶሎ ቶሎ የምንሄድበት እና አብዛኛው ዘመናችን ላይ አስፈላጊ ነገር የሚባለውን ነገር ለመረዳት በሱ እሱ ላይ ትኩረት እንሰጣለን። ሌላውን ግን ደግሞ በጥቅሉ ለማወቅ አላልንም፣ ዒልሙ እንዲኖረን አላልንም። እዛ ነገር ላይ ዝርዝር ለማውራት እንሞክራለን ኢንሻአላህ ተዓላ። ተቅሪበን የሚሆነው የጀውሀረት ተውሂድ ሸርሕ ካልተቀየረ ሌላ ነገር ኢንሻአላህ እነግራችኋለሁ። Group ምናምን አለ አይደል የሚነገርበት ጀማው እዛ ላይ ሊገኝ ይችላል ኢንሻአላህ። በእንደዚህ አይነት የሚቀጥለው ሳምንት እንጀምራለን بإذن الله تعالى። عندكم شيء ጥያቄ ወላ ያልተረዳችሁት ነገር ወይም መስተካከል አለበት መብራራት አለበት የሚባል ነገር ካላችሁ ተፈضሉ፣ ሰዓታችን ጠይቁ፣ ይስአሉ። ሰይድና ኢብን አባስ ምን ይላሉ? بلسان سؤول وقلب عقول፣ አዋቂ የሆነ ቀልብና ጠያቂ የሆነ ምላስ ነው ይህን ትልቅ ዕልም ያገኘሁት ይላሉ ሲጠየቁ። በምን ዕልም አገኛችሁ? ሌላ ነገር ከማውራት ሄዶ ከሌላ ሰው ጋር ከመስማትና በራስ ከማነጻጸር አንዴ ጠይቅ፣ ነገሩ ግልጽ እንዲሆን ማለት ነው። ሐቂቃዎቹ ኢንሻአላህ ብዙ ጥያቄ ይኖረናል ደርሳችንም ላይ ግን ኢስቲቃማ ይኑራችሁ። ሲመቸው ወይም ትርፍ ጊዜውን መስጠት ሳይሆን ሆን ብለህ ደርስ ብለህ ተማም አላህ ካለ ሰርግ ካለብህ ምናምን አመቻችተህ እንኳን እስኪ ደርሰህ ከዛ በኋላ ሂድ። ወንድ ከሆንክ ዒልም ሐቂቃ የምትወድ ከሆነ ማለት የሆነ አሁን ለቅሶ ወይ ሰርግ ምናምን ትክክለኛ ዑዝር ማንም የማይጠየቅበት ሆኖ እየተደረገ ነው። በሽታ ይሄ ነው በቃ ትልቁ ነገር ሊያቋርጥህ የሚችለው ወይም ሞት። ከዛ ሌላ ግን በተቻለ አቅም ይሄን ደርስ እንደምንም ብለህ አብድር። በሳምንት አንድ ቀን ናት፣ አንድ ሰዓት ተኩል ልትሆን ትችላለች። ያቺ ሰዓት ላይ ግን ብዙ ነገር ጭንቅላት ላይ ከዛ ህይወት ላይ የሚከፍትልህ ነገር ማለት ነው እንማርበታለን። ስለዚህ ትኩረት ሰጥተን እንዳንቀር ኢንሻአላህ በየሳምንቱ ለመምጣት እንሞክር። ወላሁ አዕለም። ምንም የለም። وصلى الله على سيدنا محمد وعلى آله وصحبه وسلم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
ኪታቡን እንትን ኪታቡን
የምን